ነገር የምንራኮት ከሆነ ያው እንግዲህ የአእምሯችን አለመብሰል ያለመሰልጠን ካልሆነ በስተቀር አሁን በሰለጠነው ዓለም ብትሄዱ በብዙ ዓለም በጥቁሮችና በነጮች መሃል ብዙ ችግሮች ይኖራሉ። በመንግስት ደረጃ አይደለም። አሁን በመንግስት ደረጃ አንድ ሰው፣ አንድ መንግስት የአንድን ህብረተሰብ አስተሳሰብ አይምሮ አጥቦ ማውጣት የሚችልበት ነገር የለም። በህግ ይከላከላል፣ በህግ ይቀጣል፣ በህግ ይቃወማል እንጂ አይምሮ አጥቦ ይሄን ማሰብ አለብህ፣ እንዲህ ማድረግ አለብህ ብሎ ዘረኝነትን ከጭንቅላት ውስጥ ለማጠብ ትውልድ ስራ የሚጠይቅ ነገር ነው እንጂ መንግስት አስተሳሰብን መቆጣጠር አይችልም። ይሄን ማወቅ መቻል አለብን። ስለዚህ በሰለጠነው ዓለምም ይሄው ነው። ዛሬ ጥቁሮች የተለያዩ ብሶት ያሰማሉ፣ ነጮች የተለያዩ ብሶት ያሰማሉ፣ ንቀት ያሳያሉ። ስለዚህ ከዚህ አንጻር መንግስት ሁሉም በአንድ ሀገር ውስጥ እኩል ዜጋ ነው ብሎ እኩል የሚተዳደሩበትን ህግና ደንብ ያወጣል እንጂ ከእያንዳንዱ የዘረኞች አመለካከት ውስጥ ጭንቅላታቸው ውስጥ ያለውን አስተሳሰብ አጥቦ ማውጣት የሚችልበት ምንም አይነት access የለም። ስለዚህ ይሄ በትምህርት፣ በንቃተ ህሊና፣ በመሰልጠን ነገሮች more ደግሞ ሃይማኖታዊ መንፈሳዊ የሆኑ ነገሮችን more በማወቅ፣ በማስተማር፣ የእግዚአብሔር አፈጣጠር ለሰው ልጆች ያለውን ማንነት በማሳየት እንጂ ከዛ ውጪ ይሄ እልህ ሊኖር የሚችል ነው። ሁሌም ይህንን በትዕግስት መወጣት አለብን፣ ነገሮች እስኪያልፉ ድረስ ማለት ነው። ዛሬ ጥቁሮች ከዚህ በፊት እንደዚህ ሆነናል፣ እንደዚህ ተበድለናል፣ እንደዚህ ተደርገናል፣ እንዲህ ተረግጠናል፣ እንዲህ ባሪያ ሆነናል ብለው የተለየ ነገር እዚህ እንዲደረግላቸው የሚጠይቁት ነገር የለም። እነሱም ተበድለዋልና በተለየ መልኩ ይተዳደሩ ተብሎ የሚፈቀድላቸው ነገር የለም። ሁሉም በእኩል ነው። ግን የሰለጠነው፣ የተማረው፣ በኮሌጅ ደረጃ በዩኒቨርሲቲ professional የሆኑ በአብዛኛውን የአሜሪካ ሕዝብ መጤ ስለሆነ በመከባበር ይኖራል። ሁሉም በእኩልነት፣ ሁሉም እምነቱን አክብሮ፣ ሁሉም የሚፈልገውን style ኡን ምኑን። ስለዚህ እኛም ሀገር ያ አይነት የስልጣኔ ሂደት እስኪመጣ ድረስ በመቻቻል ነው ማሳለፍ ያለብን። አዎ፣ እንጂ መንግስት ሁሉንም ነገር ሊቆጣጠር የሚችልበት ሀገር የለም። ዛሬ እናንተ በየቀኑ ይኸውና መንግስት መቆጣጠር አልቻለም፣ ይኸው ሰው ተገደለ። በመጀመሪያ ደረጃ መንግስት አይደለም አሁን ሰው እየገደለ ያለው። የሚገርመው ነገር እርስ በርሳችን ነው የምንጋደለው። በብሔር፣ በቦታ፣ በምናምን እርስ በርሳችን ነው እየተጋደልን ያለ ነው። ድሮ መንግስት ነበረ፣ አሁን ግን እርስ በርሳችን ነው ያለ ነው። ስለዚህ ያንን አሜሪካን ውስጥ በየቀኑ ቺካጎ ብትሄዱ፣ ባልቲሞር የሚባል ከተማ ብትሄዱ፣ ሎስ አንጀለስ South ብትሄዱ፣ የተለያዩ ከተሞች ብትሄዱ በየቀኑ በመቶዎች የሚቆጠሩ ሰዎች ይገዳደላሉ። ባለፈው ነግሬያችኋለሁ። አሜሪካ 2018 እና 19 ከ35 ሺህ ሰው በላይ እርስ በርሱ ተጋድሏል። 35 ሺህ። እኛ ሀገር 20 ዓመት እንኳን እንደዛ አይነት ህዝብ አልተጋደለም። እዚህ ግን በአንድ ዓመት ውስጥ እንደዛ አይነት ህዝብ ይገዳደላል። ግን ቴክኖሎጂ አላቸው፣ ጉልበቱ አላቸው፣ አቅሙ አላቸው፣ የሰለጠነ ህብረተሰብ ነው። ግን እንዲህ አይነት እርስ በርስ የመገዳደል የወንጀል ሁልጊዜ ዲሞክራሲ የሚያመጣው ችግር አለ። በራሱ ነፃነት በራሱ የሚያመጣው ችግር አለ። ሰውን ነፃ ስትለቀው በራሱ የሚመጣ ችግር አለ። ዲሞክራሲ ዋጋ ያስከፍላል። እኛ ዲሞክራሲ፣ ዲሞክራሲ፣ ዲሞክራሲ እንደውም የሰለጠነውን ዓለም መርምራችሁ ብትሄዱ ከዛ በላይ እኛ ሀገር ዲሞክራሲ አለ ማለት ይቻላል። ስለዚህ እኛ ሀገር ሁለት ሰው ሞተ ተብሎ ዘራፍ ይባላል። ሁለት ሰው ተገደለ ተብሎ ዘራፍ ይባላል። ሁለት ሰው እንደዚህ ሆነ ተብሎ በጣም ያ ይሁን አይደለም። ከዚህ በፊት ኖሮም አያውቅም። ግን ከዚህ በፊት ያልኖረበት ምክንያት ምንድን ነው? ዛሬ ኤርትራ ላይ ሰው ሲሞት አታይም። ዛሬ እነ ኮሪያ ላይ ሰው ሲሞት አታይም። ዛሬ ዲሞክራሲ ምናምን በሌለበት፣ በአብዛኛው መንግስት በጣም በሚቆጣጠርበት ሰዓት ላይ ቦታ ላይ ሌብነት አታይም፣ ጉቦ ብዙም አታይም፣ መገዳደል አታይም። ለምን? ጸጥ ለጥ አድርጎ ረግጦ ስለሚያኖራቸው እንዲህ አይነት ነገር አይታይም። መንግስት ደግሞ ነፃ አድርጎ ዲሞክራሲ ብሎ ህዝቡን መብት ሲሰጠው ሰው መብትና ግዴታውን ካለማወቁ የራሱን ችግር፣ የራሱን ባህል፣ የራሱን የጓዳ የቤቱን ጓዳ ችግር አውጥቶ መንግስት ላይ ሊለጥፍ ይፈልጋል። ይሄ ትልቁ ችግር ነው በጣም። ስለዚህ ከዛ አንጻር በመቻቻል ነው ማሳለፍ ያለብን ብዬ አስባለሁ። ትናንትና አሁን ዛሬ ምንድነው መጀመሪያ መጀመሪያው ያው እንግዲህ ጠቅላይ ሚኒስቴራችን ዛሬ ጉብኝቱን ጨርሷል። ወደ ሀገሩ ተመልሷል። ይዞ የመጣቸውን እስረኞች አይታችኋል። ከ135 በላይ እስረኛ አስለቅቆ እንደገና ደግሞ ወረቀት የሌላቸው፣ ከሀገር መንቀሳቀስ የማይችሉ፣ ወደ ሀገራቸው መመለስ ያልቻሉ፣ ከዛች ኤርፖርት ወረቀት አሳይቶ ማለፍ ያልቻሉ ብዙዎቹ እዛ ታግተው የተቀመጡ ሰዎች ነበሩ። ስለዚህ እነዛን ሰዎች ይዞ ገብቷል። ይሄ በጣም የሚያስደንቅ፣ የሚያስደስት ትልቅ ትልቅ ነገር ነው። አንድ የሀገር መሪ በራሱ አውሮፕላን እስረኞችን ጭኖ አቅፎ እየሳመ አጠገቡ አስቀምጦ እያወራ እያጫወተ ብሶታቸውን እየሰማ ታሪካቸውን እየሰማ እሱም እየነገራቸው እንደ አንድ ቤተሰብና family ሆነው ወደ ሀገራቸው ሲመጡ አይተናል። ይሄን አናመሰግንም፣ ይሄን አናደንቅም። ሚዲያዎች ይህንን አያዋክቡም። Social media ላይ አክቲቪስቶች ይህንን አይናገሩም። እነዛ የምናያቸው ወንድሞቻችን ግን አፍጋኒስታኖች አይደሉም። አዎ፣ ፓኪስታኖች አይደሉም ወይ እስራኤሎች አይደሉም ወይ ምን፣ ኢትዮጵያውያን ዜጎች ናቸው። ኢትዮጵያውያን ወንድሞቻችን ዛሬ ለወለጋ ብለህ አሁን እዚህ ጋር እየጻፍክ ለወለጋ ለምትጮኸውን ያህል ለእነዚህም ደስታ ብታሳይ ምን ችግር አለበት? እነዚህ ኢትዮጵያዊ አይደሉ እንዴ? እነዚህ ወገን አይደሉ እንዴ? የወለጋ የሚደርሰው በደልን እንቃወማለን። ወለጋ የራሱ የሆነ factor አለው። ወለጋ እዛ አካባቢ ላይ ያለው ሰው፣ እዛ አካባቢ ላይ ያሉት ሰዎች ለህዝባቸው፣ ለወገናቸው፣ ለአካባቢያቸው ህብረተሰብ መበልጸግና ማደግ የሚጨነቁ ከሆነ በሰላማዊ መሳሪያቸውን ጥለው ከመንግስት ጋር መደራደር ይችላሉ። አዎ፣ ከመንግስት ጋር መወያየት ይችላሉ። መቶ ምናምን ሰባት ፓርቲ አለ። በነጻነት ገብቶ መሳሪያውን ጥሎ በስነ ስርዓት ከመንግስት ጋር የሚፈልገውን አጀንዳ አስቀምጦ መናገር፣ መፎከር፣ የፈለገውን ማድረግ በሚቻልበት ዘመን ላይ አልፈልግም እኔ ውይይት፣ ጠረጴዛ አላርጂኬ ነው፣ ውይይት ያመኛል፣ አልለመድኩም፣ አልሰለጠንኩም የዛን አካሄድ፣ እኔ እድሜን ሙሉ የለመድኩት በመሳሪያ ማሸበር ነው ብሎ ምርጫ ያደረገን ሰው መንግስት ዝም ብሎ ሊያየው አይችልም። 2 ዓመት ሙሉ ሊታገስ አይችልም። 2 ዓመት ሆኗቸዋል እነሱ ሰዎች። አዎ፣ አባገዳ፣ የአገር ሽማግሌ፣ የተለያዩ ሰዎች በሽምግልና ተልከዋል ሊያስታርቁ ከመንግስት ጋር። ከወያኔ ጋር ቢሆን እንደዚህ አይነት ሽምግልናና ምናምን የሚባል ነገር የለም። ገብቶ ይረፈርፋል። ጤነኛ ሆንክ፣ ሰላማዊ ሆንክ፣ በሽተኛ ሆንክ ይጨፈጭፋል። አንተም እንደዛ አይነት ነገር አታስብም በታምር። ግን አሁን ነፃ የሆነ መድረክ ተቀምጧል። ስለዚህ ያን ነፃ መድረክ ተጠቅሞ እውነተኛ ለህዝቡ ከሆነ ያን ማድረግ ይቻል ነበረ። አልፈልግም ብሎ መሳሪያዬን አልጥልም፣ እኔ ጀግና ነኝ፣ እኔ እንደዚህ ነኝ፣ አካባቢዬን ራሴ ነኝ የማስተዳድረው። በእንደዛ አይነት በሰፈር አለቃነት ከሆነማ ሁሉም በየሰፈሩ የራሱን አካባቢ ይዞ እኮ መዋጋት ይችላል። ያ አይደለም። ስለዚህ መንግስት ለምኖ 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 በሽማግሌ ልኮ አይ ካሉ ምንድን ነው ማድረግ የሚችለው? እርምጃ መውሰድ ነው። መንግስት እኮ ነው። ስለዚህ ያንን መንግስትን ከምትወቅሱ እዛ ጋር ያሉትን መሳሪያ አንስተው እንዋጋለን፣ የራሳችንን በመሳሪያ መብታችንን እናስከብራለን ብለው ከመንግስት ውጭ ህገወጥ የሆነውን አካሄድ የሚሄዱትን መቃወም መቻል አለባችሁ። ጥያቄያቸው ምንም ይሁን ምንም፣ ጥያቄያቸው ትክክል ሊሆን ይችላል። ጥያቄያቸው መሰረታዊ ሊሆን ይችላል። ግን በዛ መልኩ የሚካሄድ የለም። ያውም ህዝብ መሃል ሆነ እውነተኛ ሰው ከሆንክ ከቤተሰብህ ወጣ ብለህ ቤተሰብህ ላይ የሚወረወረው፣ ለአንተ የሚወረወረው ድንጋይ እህት ወንድሞችን እናትን እንዳይገልብህ፣ ቤትህን እንዳያፈርስብህ ከቤትህ ወጣ ብለህ የውጊያ ሜዳ መርጠህ ከፈለክ መዋጋት እንጂ እዛው ህብረተሰብ ውስጥ ሆነ እዛው ከጉያቸው የህብረተሰቡን ልብስ እየለበስክ ተመሳስለህ ጨለማንና አሳቻን መንገድ እየፈለክ መንግስት 100,000 ህዝብ እዛ ቢኖር 100,000 ወታደር አያስቀምጥም። እዛ ጋር 100,000 ወታደር ሊያስቀምጥ አይችልም። ስለዚህ እያንዳንዱን ቦታ ሊጠብቅ አይችልም። ስለዚህ በሚችለው መልኩ እርስ በርሳቸው communicate እንዳያደርጉ ኢንተርኔት ሊዘጋ ይችላል። አዎ፣ የህዝቡ ደህንነት ይበልጣልና ከአንተ ኢንተርኔት የህዝቡ ደህንነት ስለሚበልጥ ኢንተርኔት ሊዘጋ ይችላል። እንትን ወታደር እዛ ጋር base አድርጎ ሊያስቀምጥ ይችላል። ስለዚህ ዋናው ተጠያቂው እዛው ህዝብ ውስጥ ያለው ህዝቡን እወክላለሁ የሚለው ሰው እውነት ጀግና ከሆነና እውነት በሌላው ክልል እኛ ድሮ ስናቅ ሽፍታ ሰፈሩን አካባቢውን ለቆ ጫካ ይገባል። ጫካ ገብቶ ከመንግስት ጋር የሚዋጋውን ይዋጋል እንጂ ህዝብ መሃል ሆኖ የከተማ የትጥቅ ትግል በኢህአፓ ጊዜ ተደርጓል። መሳሪያ ሳይኖራቸው እነሱ መንግስትን ለማዳከም የሚደረግ፣ መጨረሻ ግን እንደማይሆን ሲያውቁ ወደ አሲምባ ነው ከከተማ ውጭ ሄደው የትጥቅ ትግላቸውን የጀመሩት። ስለዚህ እነሱ ህዝባቸው መሃል ሆነው በሚጮሁት ጩኸትና በሚያደርጉት ይሄ ሁሉ የንጹሃን ሰው በሚያልቀው መንግስትን ተጠያቂ ማድረግ ይቻላል ብዬ አላስብም በታምር። ይሄ ሀቅ ነው። በፈለጋችሁት መልኩ የኔ አስተሳሰብ ያ ነው። የወለጋ እንደዚህ ሆኗል፣ ወለጋን እየጨፈጨፈ ነው ምናምን። ጃልማሮን ውጣ፣ ከህዝቡ መሃል ውጣና ራስን ችለ የውጊያ ሜዳ መርጠ፣ ጀግና ከሆንክ የውጊያ ሜዳ መርጠ ተዋጋ። እዛ ህፃናትና እናቶች መሃል ሆነ ለምን ትተኩሳለህ? ለምን ሰው ትገላለህ? የምትገለው እኮ እዛ ጋ ባለስልጣኑም ኦሮሞ ነው። የሚዘጋው ትምህርት ቤት የኦሮሞ ልጆች የሚማሩበት ትምህርት ቤት ነው። የሚዘረፈው ገንዘብ የኦሮሞ ህዝብ ነግዶ ከደሞዙ ላይ ለልጆቹ የሚያስቀምጠውን ገንዘብ ነው እየሰረክ ያለው፣ እየዘረፍክ ያለው፣ እየገደልክ ያለው። አካባቢው በኢንቨስትመንት እንዳያድግ፣ ወጣቱ የስራ እድል እንዳያገኝ፣ ኢንቨስተሮችንና ባለሀብቶች እየሸሹ እንዲወጡ፣ አገሪቱ ራቁቷ መንገድ እየተዘጋ፣ በ400 ምናምን ትምህርት ቤቶች ተዘግተው ህጻናቶች መማር በሚገባቸው እድሜ ቤታቸው ውስጥ ቁጭ ብለው የሚኖሩት በአንተ የተነሳ ነው። አካባቢያችን ውሃ እንዳይገባ፣ መብራት እንዳይገባ፣ ኢንቨስተሮች የስራ እድል እንዳይሰጡ፣ እንዳይተማመኑ፣ በዛች አካባቢ ወጥተው ሀብታቸውን ጥለው ሀብታቸውን ይዘው ከሀገር እንዲወጡና ያቺ ቦታ እንዳትበለጽግ እያደረግክ ምክንያት ሆነሃል። ምክንያት ሆነሃል። ህዝቡ ተሸማቆ እንዲኖር ምክንያት ሆነሃል። ለወገኖቻችን መሞት ምክንያት ሆነሃልና ውጣና ውጭ ላይ ታገል ከፈለክ። አለዛ ግን እውነተኛ ዘመናዊ አስተሳሰብ ካለህ ግን የሌሎችን ፍላጎት ከምታሟላ፣ በወያኔና በምን መሳሪያ እና እንትን ባጀት እየተመደበልህ ከምታደርግ ሂድና አዲስ አበባ ቢሮ ከፍተህ ህዝብህን አንቃ፣ ተወዳደር፣ በምርጫ ተሳተፍ ብላችሁ መምከር ያለባችሁ ለጃልማሮ እንጂ ለአብይ አይደለም፣ ለአብይ አይደለም። ስለዚህ ይሄን ምክንያት እናንተ ምክንያት ነው የምትፈልጉት። ይሄ ግልጽ ነው፣ ምክንያት ነው። ዘርህን መርጠህ እዛ ጋር ስለ ዘር ስታስብ፣ እዚህ ጋር ደግሞ አማራው፣ ጉራጌው፣ ስልጤው ምኑ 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 ነው አሁን ተሰብስቦ ከእስር ቤት እየወጣ የሚመጣው አይደለ? ለእነሱስ ምን አለበት thank you thank you ብትል? እነዚህ ወገኖች አይደሉ እንዴ? ስለዚህ ዘራችሁን አስባችሁ ለዘራችሁ ብቻ የምትቆሙ ሰዎች አሳፋሪዎች ስለሆናችሁ እናንተ ገና ንቃተ ህሊና ይቀራችኋል። ገና ማስተዋል፣ ማሰብ፣ መብሰል ይጠበቅባችኋል። ችግሩ እናንተ እስክትበስሉ አገሪቱ አረረች። አዎ አረረች። መብሰል አልቻላችሁም፣ መንቃት አልቻላችሁም። ስለዚህ ዘረኝነታችሁ ከውስጣችሁ ተመዞ መንግስት በስሬንጅ እየመጠጠ አያወጣም። እንግዲህ ምን ማድረግ ይቻላል? ምንም ማድረግ አይቻልም። ስለዚህ ወለጋ እንዲህ ይሆናል፣ እዚህ ቦታ እንደዚህ ይሆናል፣ እዚህ ቦታ እንደዚህ ይሆናል እያላችሁ መንደራችሁና ሰፈራችሁን እየመረጣችሁ የምትጮሁ ሰዎች መፍትሄ አይደለም። ያ የወለጋ አካባቢ እልቂት እያንዳንዱን ኢትዮጵያዊ ሊያሳዝነው ይገባል። መንግስት ጥፋተኛ ከሆነ ኦሮሞ ብቻ ሳይሆን ወይ የወለጋ አካባቢ ሰዎች ብቻ ሳይሆኑ ጠቅላላ ኢትዮጵያውያን ይሄ ነገር መቆም አለበት ብሎ መጠየቅ አለባቸው። ግን ያ እንዳይጠየቅ አሁን ምንድን ነው እዛ አካባቢ ያለው ያን ነገር የሚሰራው ሰው በህዝብ ውስጥ ተደብቆ ወይ የ military ልብስ ለብሶ አይደለም የሚዋጋው ወይ የተለየ አርማ የለውም። ስለዚህ መንግስት እሱን ለይቶ የሚመታበት ነገር የለም። ባለስልጣኖች ቆመው በራፋቸው ላይ ከልጆቻቸው ጋር ከቤተሰቦቻቸው ጋር በራፋቸው ላይ ቆመው ሲያወሩ ነው መጥቶ በጥብቅ በጥይት ብለዋቸው የሚሄዱት። ስንትና ስንት ባለስልጣን ነው የሞተው። እነዛ ባለስልጣኖች ሁሉ የኦሮሞ ልጆች ናቸው አይደል እንዴ? ትምህርት ቤት የሚከለከለው የኦሮሞ ልጅ ነው። ተባራሪ ጥይት በወታደር የተተኮሰው የሚገለው የኦሮሞ ልጅ ነው። በራስ ህብረተሰብ ውስጥ ሆነ የራስን ሀገር እያፈረስክ የራስ ጎል ላይ ግብ እያገባህ ጀግና ነኝ የምትል በጣም አሳፋሪ ነው። ይሄ እንደዚህ አይነት ጀግንነት እኛ ሰምተንም አይተንም አናቅም። ይህን በትክክል መረዳት መቻል አለባችሁ። ስለዚህ ያ እንዳለ ሆኖ ትላንትና በሰጠሁት አስተያየት ላይ ብዙዎቻችሁ የተለያየ አስተያየት ጽፋችሁልኛል። ግን በቀደም እንደተናገርኩት ያው ከጅማ የጀመረው ድጋፍ ሰልፍ ለዶክተር አብይ ዛሬም በከፍተኛ ሁኔታ ተጠናክሮ ቀጥሏል። እያያችሁ ነው። ሀረርጌ እንዳለ ተጥለቅልቋል። በየወረዳው ህዝቡ በከፍተኛ ሁኔታ ተገልብጦ ነው የወጣው። አብይ ምን ያህል ደጋፊ እንዳለው ዘረኞች ቁጭ ብላችሁ በደንብ እየተረዳችሁ እንደሆነ እያየን ነው። እንግዲህ ጠቅላላ ኦሮሚያ ለጀዋር ነው ለኦፌኮ ነው እያላችሁ ጥሩምባችሁን ለምትነፉ ሰዎች የኢትዮጵያ ህዝብ እና የኦሮሚያ ክልል በትክክል መልስ እየሰጣችሁ ነው። ግን አይምሯችሁ በጥላቻ የተሞላ ስለሆነና አይናችሁ በደንብ ማየት ስለማይችል ጥላቻና ዘረኝነት ያጨልማል አስተሳሰብን። ስለዚህ ያን በደንብ መረዳት ስለማትችሉ እንጂ ብትችሉ እውነቱን እያያችሁ ነው። እንዴ እነዚህም ኦሮሞዎች ናቸው፣ እነዚህም የኦሮሞ ልጆች ናቸው። ሐረር፣ ጅማ፣ ቦረና ምን ጠቅላላ ኦሮሞዎች ናቸው። ለምንድን ነው እሱ ሰላሌው ምኑ እና ባሌው ለምንድን ነው እሱ የእናንተ ኦሮሞነት ከነሱ ኦሮሞነት የተለየ ነው ወይስ ኦሮሞ ለብቻ በቦታ እየተከፋፈለ ነው በደል የሚደርስበት? እነዛ በደል አልደረሰባቸውም ማለት ነው? እነዛ የተለየ አጀንዳ ነው ያላቸው ማለት ነው ወይስ ምንድን ነው እሱ ብላችሁ ራሳችሁን ጠይቁ። ስለዚህ ሚኒሊክ ብቻ ነው የሚኒሊክ እንትኖች ናቸው የሚሰለፉት። አገሩን ኦሮሚያን ጠቅላላውን ደግሞ ለሚኒሊክ ሰፋሪ ልትሰጡ ፈልጋችኋል መሰለኝ። አዎ ራሳችሁ በራሳችሁ ለምን ሁሉ ቦታ የሚሰለፈውን የሚኒሊክ ሰፋሪዎች ናቸው የሚሰለፉት እያላችሁ ነው። ስለዚህ 50 ሚሊዮን ነን የምትሉ ሰዎች ዛሬ አገሩ ምድሩን ሁሉ በኦሮሚያ ውስጥ የሚኖረውን ሁሉ የሚኒሊክ ሰፋሪ ካረከው ኦሮሞ እንግዲህ 10 ሚሊዮን አይሞላም ማለት ነው በኢትዮጵያ ውስጥ በአሁን ሰዓት እንደናንተ አባባል ይሄ ኦሮሚያ ምድር ላይ የሚሰለፈውን ሰው ሁሉ አማራ ነው የሚኒሊክ ሰፋሪ ነው ብላችሁ ካላችሁ 40 ሚሊዮን ነን 50 ሚሊዮን የምትሉት ነገር ውሸት ነው ማለት ነው። ምክንያቱም ይሄን ሁሉ ሰው አይደሉም ኦሮሞዎች አይደሉም ካላችሁ 10 ሚሊዮን አትሞሉም ማለት ነው። ይሄ ነው መልሱ። ይሄ ነው ትክክለኛው ነገር። Calculation ኑ ይሄ ነው። እዚህ ጋር አንድ ነገር ስታቀርቡ እዚህ ጋር ደግሞ ምን ልንባል እንችላለን የሚለውንም እንደው በእንትን አሳዩ እንጂ ጭፍን የሆነ እውነታን ያልተላበሰ ዝም ብሎ በማዶ ሜዳ በስሜትና በማህይምነት የምትሰጡትን አስተያየት እስቲ ትንሽ በሰል ራሳችሁን አታስገምቱ፣ ራሳችሁንም አታስገምቱ። ዛሬ ጅጅጋም ሱማሌም ተቀላቅሏል። ጅጅጋንም አይታችኋል ህዝቡ እንዴት ተገልብጦ እንደወጣ፣ የሙስጠፌ ሀገር እንዴት ተገልብጦ እንደወጣ። ስለዚህ ገና ይወጣል፣ ገና ይከተላል። ስለዚህ ለዚህ ነው የተደገፋችሁት ድጋፋችሁ ሸምበቆ ነው፣ አቅም የለውም፣ ይወድቃል። በጠንካራ መሰረት ላይ የተገነባን ነገር ብትደገፉ ነው የሚሻላችሁ ብለናል። አዎ በጠንካራ መሰረት ላይ የቆመን ብሔር ብሔረሰቦችን ያማከለ የብዙ ብሔር ብሔረሰቦችን ጥያቄ ሊመልስ የሚችል ብልጽግና ዛሬ በኢትዮጵያ ውስጥ በከፍተኛ ሁኔታ አዎ ኦሮሞ እየከፈላቸው ነው። እሱ በየውጩ ዓለም እየዞረ እየለመነ የሚያመጣውን ገንዘብ ሰልፍ ተሰለፍልኝ የሚከፍለው ምን እንደሆነ ታውቃለህ? ስራውን ነው። ስራው ነው የሚያስወጣው ህዝቡን። ለህዝቡ እየከፈለ ያለው ተግባሩ፣ ስራው የሚሰራው ዛሬ የምታየው ነገሮች ናቸው ለህዝቡ እየተከፈለው ያለው። ያ ነው። ልክ ነው። ተከፍሎታል ለህዝቡ በትክክል። ይሄም የወጣው ህዝብ ሁሉ እየተከፈለው ነው። የሚከፈለው በኑሮው እየተከፈለው ነው። በህይወቱ እየተከፈለው ነው። በደሞዝ ጭማሪ እየተከፈለው ነው። ልጆቹን በማስተማር እየተከፈለው ነው። ነፃነት በመሰጠት እየተከፈለው ነው። አዎ በስነ ስርዓት እየተከፈለው ነው። ብሔር ብሔረሰቦች እኩል መብት እንዳላቸው እየተከፈላቸው ነው። በትክክል እየተከፈለው ነው። አንተ ጥሬ ገንዘቡን ነው የምታስበው፣ ግን እየተከፈላቸው ነው። አዎ ስለተከፈላቸው ውጤቱን ስላዩ ያ ነው ያስወጣቸው። ያ ነው ያስወጣቸው። በትክክል አላስተባብልም። እየተከፈላቸው ነው ለምትለው ነገር አላስተባብልም። እንደተከፈላቸው አውቃለሁኝ። እየተከፈላቸው ያለው ምን እንደሆነ በስነ ስርዓት እያየን ነው። አዎ ስለዚህ ያ ነው ሐቁ፣ ሌላ ሐቅ የለውም። ስለዚህ በእውነትን ተደብቆ አትችሉም። 2 ዓመት እውነት ተደበቀ። 2 ዓመት ሙሉ ተጨፈረ። 2 ዓመት ሙሉ ተፎከረ። 2 ዓመት ሙሉ መንግስት እኛ ነን ተባለ።
2 ዓመት ሙሉ እኛ ነን አስተዳዳሪዎቹ ተባለ። 2 ዓመት ሙሉ calculation ኑን የሰራነው እኛ ነን ተባለ። 2 ዓመት ሙሉ እኔ ነኝ calculation ኑን የፈጠርኩት፣ ይሄ ነው ላፕታፔ፣ ይሄ ነው ኮምፒውተር ያዋጋሁበት፣ ይሄ ነው calculation ኑንና blueprint ኡን የሰራሁበት ኮምፒውተር ይሄ ነው፣ እንካ ለማ መገርሳ ብሎ ሲሰጥ አይተናል በአደባባይ። አዎ አይተናል። ስለዚህ አሁን ከዛ በኋላ ምን ተፈጠረ? ወይስ ለማ መገርሳ ያን ኮምፒውተር መመለስ አለበት እንደገና ለጀዋር እንደገና calculation ኑን ለመስራት? የአብይ calculation laptop አይደለም። የአብይ ካልኩሌተር ያለው እዚህ ጋር ነው። የአብይ ካልኩሌተር ያለው እዚህ ጋር ነው። ኮምፒውተር ላይ አይደለም፣ ስልክ ላይ አይደለም። አዎ ይሄ ነው ልዩነቱ። ልዩነቱ ይሄ ነው። ይሄንን ብትገለው፣ ብትቃወመው፣ ብትሰለፍ፣ ብትከበው፣ የፈለግከውን መፈንቅለ መንግስት ብታደርገው እዚህ ውስጥ ያለውን ማንነትና እዚህ ውስጥ ያለውን ካልኩሌተር ማንም ሊነጥቀው፣ ማንም ሊወስድበት፣ ማንም ሊረከበው አይችልም። የእናንተ ካልኩሌተር ፈጣሪ ግን እንዲህ እንደ ዕቃም የሚለዋወጠው ነው። ስለዚህ ይሄን ሀቅ መገንዘብ መቻል አለብን። እውነቱን እንገንዘብ። ስለዚህ ታላቅ ስራ ነው የሰራው። Thank you፣ በጣም እናመሰግናለን ጠቅላይ ሚኒስቴራችን። በስራ አሳይተናል። የሚያጠግብ እንጀራ ከምጣዱ ያስታውቃል ይላል አበሻ ሲተርት። አዎ በስራ አሳይተናል። በአፋ አይደለም የነገርከን። አጎንብሰ ችግኝ ስተክል አይተናል። አጎንብሰ ውሃ ስታጠጣ አይተናል። አጎንብሰ ግንብ ስትገነባ አይተናል። አጎንብሰ ቆሻሻ ስታጸዳ አይተናል። በአይናችን የሚሰሩ እስረኛ ስታስፈታ አይተናል። ነፃነት ስትሰጥ አይተናል። አገር ስትገነባ አይተናል። አገር ስታሳምር አይተናል። ስታስውብ አይተናል። እስረኛ ስትለቅ አይተናል። በህይወታቸው የሞት ፍርድ የተፈረደባቸውን ሁሉ ጠላቶች ዛሬ የሆኑትን ሁሉ ጠርተህ አንድ ማዕድ ላይ ቁጭ ብለን አብረን እንስራ ብለህ ስትጋብዝ አይተናል። አይተናል። ይሄን ሁሉ ስፍር ቁጥር የለውም። 2 ዓመት ውስጥ ፈጣሪን ስትጠራ አይተናል። ኢትዮጵያን ስታመሰግን አይተናል። ኢትዮጵያ እያልክ ስታለቅስ አይተናል። ለሞቱ ለተገደሉ በግፍ ለተገደሉ ሰዎች እምባህን አፍሰህ ስትንሰቀሰቅ አይተናል። አንጀትህን ይዘህ ስታርስ ስትደብን አይተናል። ፊትህ ሲቀያየር አይተናል። ሐዘንህንም ሳቅህንም አይተነዋል። ይሄ ነው እውነቱ። አዎ እውነቱ ይሄ ነው። ምንም ያላየነው ነገር የለም በዚህ ሰውዬ ላይ ሁሉን አይተናል። ሁሉን አይተናል። ያላየነው የፎካሪዎችን ብቻ ነው። ያላየነው ሲያለቅሱም ያላየነው፣ ሲያዝኑም ያላየነው፣ በእነሱ የተነሳ 80 ምናምን ሰው ሲገደል እንኳን sorry ብለው ወጥተው በአደባባይ ይቅርታ እንኳን ያልጠየቁትን አይተናል። ሐዘን የማይሰማቸው፣ ይቅርታን የማያውቁ፣ ትንሽ እንኳን ማይረበሹ፣ እችን የምታክል ጠብታ እንባ እንኳን ለወገናቸው ሲያሳዩ አላየንም። ሌሎቹን አንዳቸውንም አላየንም። አዎ ስለዚህ እባካችሁ አትነካኩን፣ ተው፣ ግድ የላችሁም። ብሶታችንን አታምጡብን፣ ብሶታችንን አትንገሩ። መሀይሞች አይደለንም። ጠንቅቀን እናውቃለን ማን እየሰራልን እንደሆነ፣ ማን ሀገራችንን እየለወጠልን እንደሆነ። አዎ አንድ ሰው ሚኒስትሪ ውጤት ሲያመጣ በክፍሉ ያለው ውጤት ማትሪክ ላይ ሲደርስ ምን ውጤት እንደሚያመጣ አስተማሪው መተንበይ ይችላል። ኮሌጅ ገብቶ ምን ሊሆን እንደሚችል አስተማሪው መተንበይ ይችላል። ወደፊት ምን አይነት ለውጥ ሊያመጣ እንደሚችል መተንበይ ይቻላል። ስለዚህ የዛሬ እዚህ ሰውዬ አንድ ሁለት እያለ በሁለተኛ ዓመቱ ላይ የሰራውን፣ በአንደኛው ዓመቱ ላይ የሰራውን ሶስተኛ፣ አራተኛ፣ አምስተኛ ዓመት ላይ ምን እያመጣ እንደሚሄድ ለማወቅ ግልጽ ነው። ይሄ ምንም አይነት የ rocket science አይደለም። ይሄ ፍጹም የረቀቀ የኬሚስትሪ ወይ አልጀብራ፣ ጂኦሜትሪ ምናምን calculation የምናደርገው ነገር አይደለም። እንዲሁ በእውነት እንዲሁ በአይናችን በ common sense ነገ ላይ ይሄ ሰውዬ ይችን ሀገር ምን ሊያረጋት እንደሚችል በቀላሉ መገመት የምንችለው በቀላሉ በዘረኝነት ካልተዋጥን በስተቀር። አዎ ዛሬ ለእስልምና ልትቆም ትችላለህ፣ ሽንጥህን ገትረህ። ግን እስልምና የሚቃረረውን ነገር፣ እስልምና ማይወደውንና ማይፈልገውን ዘረኝነት እያራመድክ ነው። ለኦርቶዶክስ ለክርስቲያን ብለህ ስትቆም ስትጮህ ዘረኝነት የማይፈልገውን ነገር እያራመድክ እንደሆነ እናውቃለን። አዎ፣ ማንም ሰው ለመብቱ መከራከር ትክክለኛ ነገር ነው፣ መጥፎ አይደለም፣ ወይ ዘረኛ አያስብለው። ፍትሃዊ ያልሆነ ነገር ማንም እምነት ላይ ማንም ብሔር ላይ ሲደረግ ለመብቱ የጮኸ ሁሉ ብሔርተኛ ሊባል አይችልም። ይሄ ሀቅ ነው፣ እናውቃለን። ግን አሁን የኢትዮጵያ ሕዝብ ላይ በኢትዮጵያ ሕዝብ ውስጥ እየተደረገ ያለው ለእስልምና የመጮህና ለኦርቶዶክስ የመጮህ ጉዳይ እውነት ግፍ ነው ወይ? እውነት በደል ደርሶ ነው ወይ? በመንግስት ደረጃ ነው ወይ ይሄ እየደረሰ ያለው? ድሮ ህዝብ ተሰልፎ የሚወጣው ብሶት የሚያቀርበው መንግስት በእምነቶች ላይ በደል ሲያደርስ ነው። መንግስት እምነቶችን ሲከፋፍል ነው። መንግስት እምነቶችን ሲዘጋ ነው። መንግስት የእምነት አባቶችን ሲያስር ነው። ዛሬ ግን መንግስት ያን እያደረገ ነው ወይ ወይስ እርስ በርሳችን ነው እያደረግን ያለ ነው ብለን ስናይ እርስ በርሳችን ለምናደርገው ነገር ማንን ነው የምንወነጅለው? ንገሩኝ። ማንን ነው የምንከሰው? እርስ በርሳችን ለምናደርገው ነገር መሀይምነታችንና ድንቁርናችን በውስጣችን ያለው ዘረኝነት እያነሳሳን ለምንሰራው የሽብር ስራ ማንን ነው የምንወነጅለው ነው ጥያቄው። ማን ነው ተወንጃዩ? ዛሬ መንግስት አቅም አለው የለውም፣ መንግስት ጉልበት የለውም እያሉ የሚጨፍሩት እንደነ ኢንጂነር ይልቃል አይነት ደንቆሮች፣ ሆዳሞች፣ እውነታን በሆዳቸውና በጥቅማቸው የሚለውጡ እንደ ልደቱ አይነቱ እንደነሱ አይነቶቹን እያየን ነው። አዎ፣ የራሳቸውን ህይወት በራሳቸው ከህዝብ ተላቀው ከህዝብ ላይ ህዝብ ላይ መጅገር ሆነው የህዝብን ገንዘብ እንደ መጅገር እንደ ከሚመጡ ራሳቸውን ችለው በራሳቸው ዛሬ የአሜሪካ ፖለቲከኞች ዋቸው ሀብታሞች ናቸው፣ ሚሊዮነሮች። ዛሬ እነ ብሉምበርግ ማን ጠቅላላ ያቸው ለራሳቸው ተርፍ ከራሳቸው ተርፎ ለሌላ መሆን የሚችሉ ናቸው። ዛሬ በሀገር እንትን ውስጥ እየተወዳደሩ ያሉት ለምን? መጀመሪያ ራስን ይቀይራል። ዛሬ access ኡ አለ። ልደቱ ከአንድ የመርካቶ ነጋዴ ያንሳል አስተሳሰቡ። ያንን እውቀትና ችሎታው መጀመሪያ ራሱን ህይወቱን ቢለውጥ ሆዳም አይሆንም። አለዋ ገንዘብ። አዎ፣ ገንዘብ ያላቸው ሁሉ ሆዳሞች አይደሉም፣ አይደለም። ገንዘብ ጀዋርም አለው። ግን ሰርተው የሚያመጡት ገንዘብ ሲሆንና ለምነው ለቃቅመው የሰውን ደም እየመጠጡ የሚያገኙት ገንዘብ አንድ አይደለም። ያ አንድ አይደለም። ስለዚህ ይሄንን እናስተውል። አቢቹ ሚሊዮነር ሆኗል። አዎ፣ ለምን ዘርፎ አይደለም፣ ስራው ያመጣለት ይሄ ነው። ጥሩ ስራ ክብር ያመጣል። ክብር ሲኖር ደግሞ ሀብት ያመጣልሃል። አቢቹ በዓለም ላይ እየተሸለመ እየተሰጠው ሳይሰርቅ ሳይዘርፍ ሴራ ሳይሰራ ህዝብን GoFundMe ሳይጠይቅ በራሱ ሀብታም ሚሊዮነር የሆነ መሪ ነው። በ2 ዓመት ውስጥ የፈለገ ነጋዴ መርካቶም ላይ ይሁን የትም አብይ በ2 ዓመት ውስጥ በግሉ ያገኘውን ሀብት ማንም ሀብታም አያገኘውም። ከቻይና እስከ ታይላንድ፣ ከምን እስከ ምን፣ ከሲንጋፑር የት ሮጦ ሰርቶ በሚሊዮን በሺዎች የሚቆጠር ኮንቴነሮችን አስገብቶ አራግፎ አጭበርብሮም እንኳን እንደዛ ሚሊዮነር መሆን አይችልም። በንጹህ ስራው፣ በንጹህ ላቡ፣ በንጹህ ድካሙ ሳይጠይቅ የተከፈለው ነው። ሳይጠይቅ የተሰጠው ነው ሀብቱ። አዎ፣ ሳይለምን ዓለም ነው የሰጠው። የኢትዮጵያ ሕዝብ አይደለም የከፈለው። ያንን የኢትዮጵያ ሕዝብ አይደለም የከፈለው። የኢትዮጵያ ሕዝብ ዛሬ እየከፈለው ነው። ያ የሚከፍለው ምስጋናውን እየገለጸለት ነው። ዛሬ የኢትዮጵያ ሕዝብ ይኸውና ሰሞኑን ከጅማ ጀምሯል። ስለዚህ ሰሞኑን ለተሰራለት እየከፈለው ነው። ከገንዘብ በላይ የአእምሮ እረፍት፣ የአእምሮ እርካታ፣ ሞራል የሚሆነው ማበረታቻ የሚሆነው ሌሊትና ቀን ያለ እንቅልፍ ብሰራለትም ለዚህ ህዝብ ይገባዋል ብሎ እንዲያስብ energy የሚሰጠው encourage የሚያደርገውን እየከፈለው ነው። ዛሬ የኢትዮጵያ ህዝብ እያየን ነው። በጅማ አይተናል፣ በሐረር አይተናል፣ በአዳማ አይተናል፣ በተለያዩ ቦታዎች አሁን እያየን ነው። የኢትዮጵያ ህዝብ አሁን ለአብይ እየከፈለው ነው። አዎ፣ በዚህም እበዱ፣ በዚህም ጨርቃችሁን ጥላችሁ ጩሁ። አዎ፣ ይሄ ነው የሆነው። ጨርቃችሁን ጥላችሁ የሱ ትናንትና ዝም ብዬ እያየሁኝ ያ ሁሉ ሚሊዮነር የኢሚሬት ሀብታሞች፣ ያ ሁሉ ባለስልጣን፣ ያ ንጉስ በዓለም ላይ እና አሜሪካ እነማን እንኳን ለዚህ ለነዳጁና ለገንዘቡ ብለው የሚያሸረግዱለት እነዛ ሀብታሞች፣ ያ ሁሉ ሀብታም ተሰልፎ ከኋላ እየተከተለው ከበሻሻ የወጣ አንድ የድሃ ልጅ፣ ትላንትና ወታደር የነበረ፣ እነ ለማና እነ እንትና የአውሮፕላን ትኬት እየቆረጡለት ልጆቹን ለማየት የሚመጣ፣ አሜሪካ ድረስ በልመና የሚኖር አንድ ተራ የድሃ ልጅ፣ ያ ሁሉ ሀብታምና ያ ሁሉ ንጉስ እጁን ወደ ኋላ አድርጎ ከኋላ ከኋላ ሲከተሉት ሳይ ይሄ ከሰው አይደለም አልኩኝ። ይሄ ሰው በ2 ዓመት ውስጥ፣ በአመት ከምናምን ውስጥ ከመሬት ተነስቶ፣ ከትቢያ ተነስቶ እንዲህ አይነት ክብር ላይ ለመቀመጥ ይሄ የእግዚአብሔር ጣት፣ የእግዚአብሔር እጅ ካልተጨመረበት በስተቀር ሰው በራሱ ሊያመጣው የሚችለው አይደለም። ሰው በራሱ ሊያመጣው የሚችለው አይደለም። አንድ ምስኪን ድሃ፣ ያውም ከድሃ አገር የወጣ፣ በዓለም ላይ ተጽዕኖ መፍጠር የማይችል አገር መሪ፣ በዓለም ላይ ተጽዕኖ መፍጠር የማይችል ሰው፣ ትላንትና ከድህነት ወጥቶ ሰባተኛ ክፍል እስኪደርስ ድረስ እንኳን አልጋ ምን እንደሆነ የማያውቅ ልጅ፣ በ14 እና በ15 ዓመቱ ውትድርና የተቀጠረ አንድ ድሃ ልጅ በአንድ ዓመት ከምናምን ውስጥ ወጥቶ የዓለም ንጉሥ የተባሉ ሰዎች እጃቸውን አጣጥፈው ወደኋላ አክብረውት ከኋላ እንደ አሽከር ሲከተሉት ሳይ ይሄ የእግዚአብሔር ነው፣ የሰው አይደለም። ይሄ ከእግዚአብሔር ነው። ከእግዚአብሔር የመጣለት ሹመት ነው እንጂ ሰው በራሱ እንዲህ አይነት ክብር በእንደዚህ አይነት አጭር ጊዜ ውስጥ በፍጹም ያገኛል ብዬ አላስብም። Military የሌለው፣ የራሱ ሰራዊት የሌለው፣ ሰራዊቶቹ እንኳን የማይታዝ፣ የራሱ የሆነ ምንም ነገር power ና አቅም የሌለው፣ እንኳን ዓለምን አይደለም የራሱን እነዚህ ህገወጥ ደደብ እንትን የሆኑ ፖለቲከኞችን እንኳን control ማድረግ ያልቻለ አንድ ምንም ነገር power የሌለው ሰው በዚህ መልኩ ዓለም ላይ እንዲህ አይነት ነገር ሲያይ ማድረግ ይሄ ሰውዬ እውነት ከምንድን ነው ብላችሁ እንኳን ራሳችሁን አትጠይቁም? ራሳችሁን አትጠይቁም? እስቲ ራሳችሁን ጠይቁ። ፈጣሪን የምታውቁ፣ እምነት አለን የምትሉ፣ ለእምነታችን እንሞታለን የምትሉ፣ ለክራችን እንሞታለን የምትሉ ሰዎች እስቲ ራሳችሁን ጠይቁ። ይሄ እውነት የእግዚአብሔር ክብር አለበት ወይስ ይሄ ሰውዬ በራሱ ኃይልና ጉልበት ነው ይሄን ክብር ያገኘው ወይስ እንዴት ነው ብላችሁ እስቲ ጠይቁ። አዎ፣ በራሱ ነው ካላችሁ አንድ የምታስቀምጡት ነገር የለም። ለምን? የዓለም ተጽዕኖ ፈጣሪ ሊሆን የሚችልበት አገር አይደለም ያለበት አገር ድሃ አገር ነው፣ ምስኪን አገር ነው። ሁሌ በልመና የሚኖር አገር ነው። ዓለምን እየዞረ የሚለምን ሰው ነው። በመሳሪያውና በቴክኖሎጂው እንዳትሉ የመጨረሻው ሶስተኛ ድሃ ሀገሮች ነን። በምኑ ነው ትላላችሁ? ስለዚህ the only thing በእግዚአብሔር የከበረ ሰው ነው ነው። በእግዚአብሔር የከበረ ሰው ከሆነ ደግሞ ልትቃወሙት አይገባም። ለምን? እግዚአብሔር ያከበረውን ልታወርዱ የእግዚአብሔር against ሆናችሁ እየሰራችሁ ነው ማለት ነው። እግዚአብሔርን እየተቀናቀናችሁት ነው። እግዚአብሔርን የሾመውን፣ እግዚአብሔር ያስቀመጠውን ሰው እናንተ no ብላችሁ የእግዚአብሔርን ኃይልና power ነው እየተገዳደራችሁ ያላችሁት። የእግዚአብሔርን power ለሕዝቤ ለሀገሬ ለውጥ ሊያመጣ ይችላል። እስከ ዛሬ ድረስ ይሄ ያለቀሰው ህዝብ፣ እስከ ዛሬ ድረስ ይሄ የጮኸው ህዝብን እንባ ዛሬ አብሳለሁ፣ ተቀጥቷል፣ ይበቃዋል ብሎ ልጁን ከልጅነቱ ድረስ አሳድጎ፣ በቀደም ነግረናል። ገዳ system ምን ያህል የሚመጣው 20 ዓመት የሚነግሰውን ህፃን ዛሬ ድረስ ኃላፊነት እያስተማሩ፣ ፍቅር እያስተማሩ፣ እንዴት አድርገው አሳድገው እድሜው ሲደርስ ስልጣኑን እንደሚሰጡት። እግዚአብሔር ይሄን ልጅ እነ ሳዲቅ ዛሬ ሰባተኛው ንጉስ እያለ ነው ትላንትና የቀለደበት። ሰባተኛው ንጉሳችን እንደዚህ ያደረጉ ምናምን ማፈሪያ። እና እሱ እንዴት አድርጎ እግዚአብሔር ከህፃንነቱ ጀምሮ እንዴት ኮትኩቶ አሳድጎ በስነ ምግባር በፍቅር ሞልቶ በትህትና አይታችኋል። ጓደኞቹ ሁሉ የሚመሰክሩትን አይታችኋል። ያ ማን ነው ስሙ? ማሙሽ ነው ማን ነው? ጌትነት ነው ጌቱ ነው ማን ነው የሚሉት? አንድ ዘፋኝ አለ ከሱ ጋራ ደባል አንድ ቤት ውስጥ roommate ሆኖ የሚኖር የነበረ ልጅ። አብይ እኔ mission አለኝ፣ ግድ የለህም፣ አንድ ቀን እዚህ ደረጃ ደርሳለሁ። እናቴም ነግራኛለች፣ ውስጤም ያንን ነው የሚነግረኝ።
ኃላፊነት አለብኝ እንደዚህ ነው ብሎ ሲያወራለት ያንተ ባህሪ ለፖለቲከኛ የሚሆን አይደለም፣ ያንተ ባህሪ ፖለቲከኛ መሆን አትችልም እለው ነበር አለ። አብይ ማለት እኮ ይሄን እጁን ስትቆርጥበት ይሄንን ደግሞ የሚሰጥ ሰው ነው። አብሬው ኖሬ አይቻለሁኝ። ስለዚህ ያ አይነት ፖለቲካ፣ ያ አይነት ባህሪ ያለው ሰው ለፖለቲካ አይሆንም ብዬ ሁሌ መክረው ነበረ። አታስብ ያንን እለው ነበረ። ዛሬ ግን ሆኖ አየሁት። ያ ምንድን ነው የሚያሳየን? አስተማሪዎቹ ሲናገሩ፣ እሱ በመራበት ቦታ ሁሉ ያሉ ሰራተኞች ሲናገሩ ሰምተናል። አዎ አይተናል። ሚዲያዎች እንትን ሆነው ነው እንጂ እንደነዚህ አይነት ሰዎችን እየሰበሰቡ በስነ ስርዓት ለህዝቡ ትምህርት መሆን የሚችል ከልጅነቱ ያለውን ነገር ብዙ ሊያሳዩን ይችሉ ነበር፣ ይገባ ነበር። ግን ያው ችግር አለ፣ ጋዜጠኝነትም ችግር አለ እኛ ሀገር። ስለዚህ ይህ ሰውዬ ከልጅነቱ ይዞት የመጣው ነው። እግዚአብሔር በዛ መልኩ ነው ያሳደገው። በዛ መልኩ ነው ኮትኩቶ አርሞ ዲሲፕሊን አድርጎ፣ በእውነት ነው የምላችሁ፣ ስነ ስርዓት ይዞ አዛኝ ሩሩ ሆኖ እንዲያድግ ያደረገው ይሄ ከእግዚአብሔር የመጣ ነው። በዚህ በመርዝ ህብረተሰብ ውስጥ ሆነ እንዲህ አይነት ባህሪ ለማሳየት ዛሬ እኮ ይሄ ልጅ የጀመረው እርቅ እኮ ታሪኩን ሰምታችኋል አይደል እንዴ? በሊሙ ባዛ በአካባቢው ህፃን ሆኖ ገና የ13 ዓመት ልጅ ምናምን ሆኖ እኮ ነው ሽማግሌዎችን እየሄደ እየተጠጋ ለምንድን ነው የምትጣሉት ብሎ እየለመነ ሽማግሌዎቹ እየተገረሙ ለመጀመሪያ ጊዜ የክርስትናና የእስልምና እምነት አንድ ክፍል ተከራይተው፣ አንድ ቤት ተከራይተው በአንድ ቤት ውስጥ ጠረጴዛ አስቀምጠው ለሁለት እንዲሰሩ ያደረገ ሰው ነው። በ13 ዓመቱ፣ በ14 ዓመቱ። ይሄ እንግዲህ ሄዳችሁ በአካባቢ ያሉትን ሰዎች ሁሉ ምስክርነት መጠየቅ ትችላላችሁ። ዛሬ ያመጣው ባህሪ አይደለም። ከልጅነቱ ተኮትኩቶ ያደገ ልጅ ነው። ዛሬ እናንተ ለዘራችሁ ለምናችሁ ትላንት ለተፈጠረ በ30 ዓመቱ ዛሬማ stress ገሎት ጀዋር አይታችኋል። ሽበት በሽበት ሆኖ አሁን ደንግጧል፣ ተጨንቋል። እንዳሰበው አልሄደለትም ሁሉ ነገር። ዛሬ በ30 ዓመቱ ሽበት በሽበት ሆኗል። አይታችሁታል። የዛ ውጤቱ ምን እንደሆነ ከምን የመጣ እንደሆነ ታውቃላችሁ። ስለዚህ ይሄ ነው፣ ይሄንን ነው ሀቅ። ይሄንን ሀቅ እንትን አትሸፍኑት፣ ልትሸፍኑት አትችሉም። የእናንተ ጉልበትና power አይደለም። ለነገሩ መጽሐፍ ቅዱስ ይናገራል። መጽሐፍ ቅዱስ ምን ይላል? መሪና ሚስት ከእግዚአብሔር ናት ይላል። ከእግዚአብሔር ናት። አዎ ግን ምንድነው እሱን እንትን እንበለውና ግን ዋናው ስራው ነው። ሌላው ትናንትና በተናገርኩት ላይ ብዙ የጮኻችሁ ሰዎች አላችሁ። በአክሱም ሙስሊሞች እንትን ላይ በተናገርኩት ነገር ይሄ ነው ዘረኝነት ማለት ይሄ ነው። ዘረኝነት እኮ በብሔር ብቻ አይደለም። ዘረኝነት በሃይማኖት አለ፣ ዘረኝነት በቀለም አለ፣ ዘረኝነት በብዙ ነገር ይገለጣል። Racism ነት በብዙ ነገር ይገለጣል። አዎ በብሔር ብቻ አይደለም። ስለዚህ ያንተ ሃይማኖት ከማን ሃይማኖት ይበልጣል? ኢትዮጵያ ውስጥ በመንግስት ደረጃ በፓርላማ ደረጃ ይሄ ቦታ ቅዱስ ነው፣ ይሄ ቦታ እንደዚህ ነው፣ ይሄ ቦታ ለህዝብ መናፈሻ ነው፣ ይሄ ቦታ ፓርክ ነው፣ ይሄ ቦታ ኢንዱስትሪ እንትን ነው፣ ይሄ ቦታ ቅርስ የእምነት ቦታ ነው፣ ይሄ ቦታ እንደዚህ ነው ተብሎ እስካልተከለለ ድረስ ሁሉም ቦታ ያው ነው። ማንም አንደኛ ዜጋ ማንም ሁለተኛ ዜጋ የለም። ማንም አንደኛ እምነት ሁለተኛ እምነት የሚባል ነገር የለም። 10 ሰው የሚያመልከው እምነት ከሆነ ያ ሰው በዜግነቱ መብቱ ነው። በዜግነቱ መብቱ ነው። አዎ ማንም አንደኛ ብሔር አንደኛ ዜጋ ኦሮሞ first ብለህ የምትል ሰውን የምትቃወም ሰው፣ ኦሮሞ first ብሎ ነገር የለም ብለህ የምትቃወም ሰው ኦርቶዶክስ first ብለው የሚባል ነገር እንደሌለ ማወቅ መቻል አለብህ። አዎ ኦሮሞ first ተብሎ እኛ ጋር አይመጣም አይፎከርብንም ብላችሁ የምትሉ ልጆች ኦርቶዶክስ first ብሎም ነገር በኢትዮጵያ ውስጥ እንደማይሰራ ሐቁን መረዳት መቻል አለባችሁ። ኦርቶዶክስ first፣ እስልምና ሰከንድ፣ ፕሮቴስታንት third ምናምን ተብሎ የሚመቀመጥ ነገር የለም። አንድ የብሔር የበላይነት ሊኖር አይችልም በኢትዮጵያ ውስጥ። የአንድ እምነት የበላይነት ሊኖር አይችልም። ሁሉም እምነት እኩል ነው መታየት ያለበት በመንግስትም በህዝብም። ሁሉም ሃይማኖት፣ ሁሉም ዜግነት፣ ሁሉም ብሔር በእኩል የሚታይበት አገር ለመፍጠር እንጂ አንድ እምነት በበላይነት አንድ እምነት ማን ያንን የሰጠው እስቲ ንገሩኝ። ይሄ ለዚህ አንደኛ ነው፣ ይሄና እነ እስክንድር ያስተማሩት ይሄንን ነው። መጤ ቋሚ የትኛው ነው? ኦርቶዶክስ ክርስትና በአጠቃላይ ፕሮቴስታንቱም ካቶሊኩም ማንም ይሁን ክርስትና ነው የሚባለው አይደል? ወደ ኢትዮጵያ መቼ ነው የገቡት? ታሪክ አንብቡ። ኢትዮጵያ ውስጥ የተፈጠረ እምነት ማን ነው? ማንም የለም። ሁሉም መጤ ነው። ግን ሲመጣ ህዝቡ አይደለም የመጣው፣ ህዝቡ አይደለም የመጣው፣ እምነቱ ነው የመጣው። እምነቱን ይዘው 10 ሰውም ይሁኑ፣ ሶስት ሰዎችም ይሁኑ፣ አራት ሰዎችም ይሁኑ እምነቱን ይዘው የሚመጡት የተወሰኑ ሰዎች ናቸው። ከዛ ያስፋፉታል። አዎ፣ ዛሬ ኢትዮጵያ ውስጥ ድሮ የማናውቃቸው ብዙ ኢንቨስተሮች፣ ብዙ ነገሮች እየተፈጠሩ ነው አይደለ? አዎ፣ ማሽን መግጠምም ይሁን መኪና መስራትም ይሁን የተለያዩ ስራዎች አዲስ ኢትዮጵያ ላይ በአዲስ እየተፈጠሩ ነው። Investor ይዞት ገባው። ከዛ ያ ባለሀብቶች እያስፋፉት እያስፋፉት ዛሬ አዲስ አበባ ላይ የተከፈተው ነገ ጎንደር ላይ፣ ባህር ዳር ላይ፣ ልክ እምነትም በጥቂት ሰዎች ገብቶ እየተስፋፋ የሚሄድ ነገር ነው። ስለዚህ ክርስትናውም ገብቶ ነው የተስፋፋው፣ እስልምናውም ገብቶ ነው የተስፋፋው፣ ካቶሊኩም እንደዛው፣ ፕሮቴስታንቱም እንደዛው። ስለዚህ ማንም የበላይ የለም። ማንም። ይሄን ሀቅ መስማት የማትፈልጉ ብዙዎች አላችሁ። ይሄን ሀቅ መዋጥ የማትፈልጉ ብዙዎች አላችሁ። ግን ምንም ማድረግ አይቻልም። እኔ ሰማኸኝ አልሰማኸኝ፣ ተቃወምከኝ አልተቃወምከኝ፣ እኔ እዚህ ጋር ደሞዝ የሚከፍለኝ የለም። አዎ፣ ላትመጣ ትችላለህ። ዳግም እኔ page ውስጥ አትምጣ። ሀቅን አልሰማም ብለህ መምጣት ካልፈለክ መሄድ ትችላለህ። ምንም ችግር የለውም። ማንንም expect አድርጌ አይደለም እዚህ ጋር። ስለዚህ ኦርቶዶክስ ወደ እስልምና በኢትዮጵያ ውስጥ እኩል መብት እኩል እንትን ሊኖራቸው ይገባል። አዎ፣ ይሄ የድሮ የራሳቸውን እምነት በበላይነት በመጀመሪያ ደረጃ ህዝቡ ከጭንቅላቱ ኢትዮጵያ የክርስቲያን ደሴት ናት የሚለውን ነገር ከጭንቅላቱ ማውጣት አለበት። አዎ፣ ማውጣት አለበት። ለምን ሆኖ አያውቅም። እውነቱን እንናገር፣ አንሸዋወድ፣ አንወሻሽ፣ አንወሻሽ። ስለዚህ ዛሬ በ population ደረጃ አዎ ኦርቶዶክስ ትልቅ population አለው። ግን ዛሬ በቀደም ለታ በወጣው data ነግሬያችኋለሁ። በ2050 ላይ የኢትዮጵያ population በአንደኝነት የሚመራው ሙስሊም ነው ይላል ጥናት እንደሚያካሂደው። ይሄ ኢትዮጵያኖች ሳይንቲስታት እያጠኑት አይደለም። አዎ፣ CIA fact ላይ ገብታችሁ ተመልከቱ። IMF እንትን fact ላይ ጉግል አድርጉ፣ ኢንሳይክሎፒዲያ ግቡ፣ ይነግራችኋል። በ2050 የኢትዮጵያ የህዝብ ቁጥር በከፍተኛ ሁኔታ ይጨምራል። እስከ 120 ሚሊዮን ድረስ ይሄዳል። የኢትዮጵያ ዋናው ሙስሊም በአንደኝነት ይቀመጣል ብለው ያምናሉ። ፕሮቴስታንት ከዛሬ 10 ዓመት ከነበረው ቁጥር በዛሬው ዕለት 6% ጨምሯል። 6%። ኦርቶዶክስ የዛሬ 20 ዓመት ከነበራት ቁጥር 4% ወደ ታች ወርዳለች። አዎ፣ 4% ወደ ታች ወርዳለች። ይሄ ለምን ሆነ በሉ። ለምንድን ነው ይሄ የሆነው? ይሄ ከምን መጣ ብላችሁ ከመጠየቅ ይልቅ እያንዳንዱ ያ 4% የወረደው ህዝብ ወይ እስልምና ውስጥ ገብቷል ወይ ፕሮቴስታንት ውስጥ ገብቷል። ከእናንተ ኮብልሎ ማለት ነው። ያ ለምን ኮበለለ? 4% በጣም ብዙ ህዝብ ነው። በጣም ለምን ኮበለለ? ያንን ችግራችሁንና እንትኑን research እንትን አድርጋችሁ አጥንታችሁ መፍትሄ ለማምጣት መሞከር ነው እንጂ ለምን ይሄ እምነት እንደዚህ አይነት በዛ ተስፋፋ፣ ለምን ይሄ እምነት እንደዚህ ሊበዛ ቻለ ብላችሁ ብትፎክሩ ትርጉም የለውም። ያ ትርጉም የለውም። ስለዚህ በአክሱም ተወልዷል፣ አድጓል፣ ኖሯል። ስለዚህ የመቀበሪያ ቦታ ያስፈልገዋል። እንኳን በእግዚአብሔር የሚያመልክ አይደለም የማያመልክ፣ እግዚአብሔርን የሚባል ነገር አላቅም እኔ፣ በቃ እኔ የመጣሁት ከዝንጀሮም ነው ይበል። እኔ የሚለው እንደ ሳይንሱ በቃ እኔ የአተሞች ግጭትን ያስገኘኝ ፍጡር ነኝ ይበል፣ መብቱ ነው። በቃ አላምንም፣ pagan ም ይሁን በዜግነቱ ሲሞት የሚቀበርበትን ቦታ ማግኘት መብቱ ነው። የሚያመልክትበትን ቦታ ማግኘት መብቱ ነው። መከልከል አይችልም። ዛሬም አሜሪካን ውስጥ ሰይጣንን የሚያመልኩ ሚችጋን ሄጄ አይቻለሁ። ሚችጋን ሄጄ አይቻለሁ። እንደ ቀንድ ያለው ፍየል የሚመስል፣ ግን ከዚህ በታች ደግሞ ሰው የሚመስል፣ አንገቱ ፍየል የሚመስል ቀንድ ያለው እንዲህ ተሸክመው ንጉሳችን ብለው አስገብተው እንደ church የሚያመልኩበት ቦታ አይቻለሁኝ ሄጄ። አዎ፣ ዴንቨር ደግሞ ሳምንቱን ሙሉ night club ሆኖ የነማርያም የነማን የነማን የተለያየ Jesus ምናምን ፖስተሮች ሁሉ አሉ፣ የቤተ ክርስቲያን እንትኖች አሉ። ቅዳሜና እሁድ ግን ያ ቤት night club ይሆናል። እንዲህ አይነት ቤቶች አሉ። ማንም የሚከለክላቸው የለም። አዎ፣ አይታችኋል። የሜክሲኮ እንትኖች ናቸው። ያንን እዚህ ሚችጋን ያለውን ነጮችና እንትኖች ናቸው የኢየሱስን ፎቶ እያቃጠሉ፣ የኢየሱስን ፎቶ እየረገጡ። አዎ፣ ኢየሱስ ለነሱ እኛ ሴጣንን እንትን እንደምንለው ኢየሱስ ለነሱ ተራ እንትን ነው። ስለዚህ እንዲህ አይነት ማንም የሚከለክላቸው የለም። መብታቸው ነው። ቤታቸውን ተከራይተው የሚፈልጉትን እምነት ያራምዳሉ። ስለዚህ እኛ ጋም መብቱ ነው። እንኳን በእግዚአብሔር የሚያምን፣ እግዚአብሔር አምስት ጊዜ አጎንብሶ የሚሰግድን አይደለም፣ ሌላውንም ቢሆን ማክበር መቻል አለብን። ስለዚህ ያ ቦታ እንደዚህ ነው፣ ያ ቦታ እንደዚህ ነው። ከኢየሩሳሌም ይበልጣል እንዴ መቀሌ እና እንትን አክሱም? ኢየሩሳሌም እኮ የሁለቱም እምነት ነው ያለው። ኢየሩሳሌም ከመካ በፊት የመላው ዓለም ሙስሊም ወደ ኢየሩሳሌም ነበር የሚሰግደው። ኢየሩሳሌም እኮ የሙስሊሙ የተቀደሰ ከተማ ነው። ይሄን ታውቃላችሁ። የክርስትናውም የተቀደሰ ከተማ ነው። የሁለቱም አንድ ላይ ያሉበት ከተማ ነው። የሙስሊሞች የተቀደሰ ከተማ ከመካና ከመዲና ቀጥሎ ኢየሩሳሌም ነው። እና ከኢየሩሳሌም ይበልጣል እንደ መቀሌ ነው ምንድነው የትግሬ እንትን አክሱም ያለው እንትን? ዓለም ሁለቱንም ታላላቅ እምነቶች በተቀደሰ ቦታ ተመዝግቦላቸው ቅዱስ ከተማ ተብሎ ለሁለቱም የተሰጠ አንድ ከተማ ነው። ሁለቱም አብሮ የሚኖሩበት። ኢየሩሳሌምም አልተከለከለም። አዎ፣ ይህንን ሀቅ መቀበል አለብን። እውነትን መቀበል አለብን። እኛ ክርስቲያኖች ኢየሩሳሌምን ቅዱስ ከተማችን እንደምንለው ሁሉ ሙስሊሞችም ቅዱስ ከተማችን ነው የሚሉት። ለምን? የሁለቱም ቅዱስ ከተማ፣ የሁለቱም ታላላቅ መሰረታዊ እነ ነብዩ መሐመድ እዛ ቁጭ ብለው አርሽ ጀነት ድረስ በመንፈስ ሄደው ይመጡበት የነበረ ቦታ ነው ተብሎ የሚባል መስጊድ ቁጭ ብሏል እዛ ኢየሩሳሌም ውስጥ በክብር። ስለዚህ የትኛውን ነው አትቀበርም እዚህ፣ የትኛውን ነው እዚህ ጋር አታመልክም የምትለው? ይህን ሀቅ እንቀበል። ይህን ሀቅ እንቀበል። አዎ፣ ስለ መካ ምናምን ምናምን፣ መካ እኮ እናንተ መጽሐፍ ቅዱስ ላይ የተቀመጠ የአብርሃም ስራ ነው። አዎ፣ መካስ አብርሃም ሊመሰርት የቻለው በመጽሐፍ ቅዱስ ላይ እንደተቀመጠው አጋር እስማኤልን ይዛ በዛ በበረሃ ስትቅበዘበዝ፣ በውሃ ጥም ስትቃጠል እግዚአብሔር ገብርኤልን ልኮ ያን ውሃ እዛ ጋር ዛሬ በሙስሊሞች ዘምዘም የሚባለውን ቦታ እንዲፈልቅ ገብርኤል ነው ያደረገው። ያንን እዛ የፈለቀበት፣ ዘምዘም የፈለቀበት ቦታ ላይ አብርሃም መስጊድ ሰራ፣ ካባውን አስቀመጠ። እና ምንድነው እና አንተ የምትቃወመው? ያንን ንገረኝ። መጽሐፍ ቅዱሱ ላይ ተቀምጧል ይሄ በትክክል። አጋር ከሳራ ቤት ወጥታ እንደዛ በምትሆን ሰዓት እግዚአብሔር አዝኖ በአስቸኳይ የውሃ ጥም ሲላት ገብርኤልን ልኮ ያ ውሃ እንዳፈለቀላት ይናገራል መጽሐፍ ቅዱስ። እዛ ቦታ ላይ እና አብርሃም እንደሰራ ይናገራል። ከዛ ህዝቡ ቂብላ አድርጎ ያንን ካባ ዓለም ሁሉ ወደዛ ካባ እየዞረ የሚሰግድበት ሁኔታ ተፈጠረ። እነዚህ ቦታዎች ቅዱስ ተብለው የተቀመጡ ናቸው። አዎ፣ የመቀሌ እንትን የምናምን ግን በእናታችሁ ይህንን ሀቅ ተቀብለን፣ እውነታን ተቀብለን ተቻችለን መኖር እንጂ አንዱ እምነት የበላይ፣ ለአንዱ እምነት መንግስትና እንትን ህግ የሚፈቅድለት ሌላው እምነት በበታችነት የሚታይ ሊሆን አይገባም።
ዛሬ አይቻለሁ። በቀደም ለታ ስብከት ሲሰበክ እያያችሁ ነው። እነ ምህረተአብ የሚሰብኩትን ስብከት እያያችሁ ነው። ሌሎች ጳጳሶች የሚሰብኩትን በጣም አንጀት ያቃጥላል። በጣም ልብ ይሰብራል። በጣም እናንተ ማፈር ይገባችኋል። ያን ስብከት ቁጭ ብላችሁ የምትሰሙ ሰዎች ማፈር ይገባችኋል። ህዝቡ ላይ ምን አይነት ቅስቀሳ እንደሚደረግ፣ ምን አይነት ኦርቶዶክስ ምን አይነት ልክ የተለየ በላ እንደመጣባት፣ ህዝቡን ሰማዕትነት ሞት አልናፈቃችሁም ወይ? እንሙት፣ እንደገና ደግሞ እኛ ደም አናፈስም እንሙት እያለ እየቀሰቀሰ፣ እንደገና ደግሞ እኛ ደም አናፈስም መሞት ነው ስራችን፣ ለመሞት መቸኮል አለብን ምናምን። እውነቴን ነው ምላችሁ። 5 ደቂቃ 10 ደቂቃ እስቲ ስሙኝ፣ ላሰማችሁ ነው ያን ቅስቀሳ ላሰማችሁና ፍረዱ። እኔን በጣም የሚገርማችሁ ነገር ላሳያችሁ። ይሄንን ሰምታችሁ ታዘቡና ፍርድ ፍረዱ። ለምንድን ነው ኦርቶዶክስን የምትቃወመው ለምትሉኝ ሰዎች እስቲ ስሙት። ምን አይነት ቅስቀሳ ነው የሚደረገው? የእግዚአብሔርን ቃል አንድ የሚጠቀስ ነገር የለም። ግን ስብከት በአደገኛ ሁኔታ ህዝብን መቀስቀስ።
Struggling actor, I need all the breaks that I can get. At Liberty Mutual. Liberty
እና እኮ ይሄንን አላሰማም።
Liberty Mutual customizes your car insurance so you only pay for what you need.
Only pay for what you need.
የዛሬው ቀን ምዕመናን ምን አይነት ነው ብትባሉ ሁለት ስሜት ይሰጠናል። እንደ ስጋ በጣም የተጎዳንበት ያዘንበት ነው። አገር የሰራች ቤተክርስቲያን ላይ ወታደር ጥይት የተኮሰበት ነው። ወራሪ ሲመጣ ታቦት ይዛ ወጥታ ለወታደሩ ጉልበት የሆነችው ያ ወታደር ከነዛ አብራክ የወጣ ወታደር ዛሬ ጉልላቷ ላይ ተኩሶባታል። አምነን የምንቀበለው እውነት ይሄ ነው። ተተኩሶብናል። ተዋህዶ ላይ ጥይት ተተኩሶባታል። ሰይፍ ተመዞባታል። ተገድለናል። ስላንተ ቀኑን ሙሉ እንገደላለን። ሞራላችን እንዲላሽቅ ተደርገናል። ስማችን እንዲጠፋ ተደርገናል። በብሔር እንድንከፋፈል ተዘምቶብናል። እንደ ልባቸው በመንግስት ቢሮ ውስጥ ተቀምጠው ሃይማኖት የሚያቋቁሙ ቄስ ነን ባዮች ተቋቁመውብናል። ያ ብቻም አይደለም። የተበላሸ ታሪክ፣ የውሸት ታሪክ እያዛነፉ ቤተ ክርስቲያኗን ደመኛ ናት እያሉ ሲሰድቡ ማንም አልቆመልንም። ከዚህ መለስ ገብረ ማርያም ወልደ ማርያም ተብሎ እንዲህ ተብሏል ተብሎ ሲሾፍ ኧረ ተው ይቺ ቤተክርስቲያን ሀገር ናት ብለው የተናገሩ አመራሮች ተው አላሏቸውም።
ይኸውላችሁ እቺ ቤተ ክርስቲያን አክብሯት። ማናችንም ሙስሊሙም ክርስቲያኑም ቢሆን ኦርቶዶክስን ሊያከብር ይገባል። እቺ ቤተ ክርስቲያን ሀገር ናት ብሎ የተናገረው አብይ ነው። አዎ እሱን ዛሬ ይሰድባል። ሀገር ናት ያሉት ሰዎች ራሳቸው ስሙት።
ስለዚህ በሩን የማርያም መንገዱን ሳይሆን የሳጥናኤል መንገዱን ከፍተው እኛ ላይ እንዲዘመትብን ያደረጉን እየመሩን ያሉን ሰዎች ናቸው። ስለዚህ ይሄ ሁሉ ምን
እየመሩን ያሉ ሰዎች ናቸው እንደዚህ የሚያደርጉን። ህዝቡን ይሄ አሁን ትምህርት አይደለም። ህዝቡን ብሶቱን መቀስቀስ፣ እልህ ውስጥ እንዲገባ ማድረግ፣ አዎ በወገኑ ላይ እንዲዘምት እንዲነሳሳ ይህን ስብከት ነው እየተሰበከ ያለው።
ነው። በቁጭት በእልህ እንድናስበው አይደለም። ለዚህ ነው የተፈጠርነው ነው። ደስ ይበለን፣ እግዚአብሔር የተመሰገነ ይሁን። እንሞታለን፣ ግን ከሞታችን ማግስት እኛ ሕያዋን ነን። ምክንያቱም እኛ ገዳዮቻችንን አናውቃቸውም። ወንድሞቻችንን በሌሊት ሶስት ወንድሞቻችንን በጥይት ግንባራቸውን የመታውን ወታደር አናውቀውም። ያ ወታደር ግን የአድዋውን ትውልድ ተተኪ አይደለም። ከጊዮርጊስ ታቦት ኋላ ኋላ እየሄደ ፈረሰኛውን በዓይኑ ያየ የእምነት ወታደር ግን አይደለም። ምንም ያላደረገችው ቤተክርስቲያን ላይ ጥይት የተኮሰባት ስለሆነ ከ12 ሐዋርያት ይሁዳ እንደተገኘ ሀገር ያስከብራሉ ካልናቸው መካከል የወጡ ይሁዳዎች ይህን አድርገውብናል። ይሄ ሁሉ ግን ወደ ምህላ የምንሄድበት እንጂ ክርስትናው ተናቀ ብለን የምናስብበት አይደል። እንደውም ከበረ። እኛ የምንከብረው እኮ በሰይፍ ነው፣ በሞት ነው እኮ የምንከብረው። ወስጋሆሙኒ ለጻድቃኒከ ከዐዉ ደሞሙ ከመ ማይ ዐውዳ ለኢየሩሳሌም ይልና ወኃጥኡ ዘይቀብሮሙ እኮ ነው።
በመሞት ነው የምንከብረው።
የጻድቃኖች ስጋቸው ለገዳም አራዊት ሆነ ነው የሚለው። ከዚያ ደሞቻቸውን በኢየሩሳሌም አደባባይ የሚለውን ከዐዉ ደሞሙ ዐውዳ ለኢትዮጵያ
Yep, a free croissant for just walking through the door. If the door's locked, come back during business hours.
The new MyHEB app could win you a lifetime of HEB groceries. Who wouldn't want that?
ኢትዮጵያ በሉ። በኢትዮጵያ አደባባይ በመሃል 22 ደማቸው እንደ ጎርፍ ፈሷል። በኢትዮጵያ ምድር ኢትዮጵያን የጠበቀች ቤተክርስቲያን የቅዱሳኖቿ ደም ሀገሪቱ ላይ ፈሷል። ይህን ኃላፊነት ይቀበሏታል።
በንግግር የሚታለፍ አይደለም። ዘሰፈርክሙ ይሰፍር ለክሙ፣ በሰፈሩት ቁና ሁሉም ይሰፈርበታል። ደም ውሃ አይደለም፣ ወፍራም ነው፣ አይቀጥንም፣ ፈሶም አይቀርም፣ ቅርጽ ይይዛል፣ ታጥቦም አይለቅም። ደም ከባድ ነው። ስለዚህ የዚህ ሁሉ ደም ይጮኻል። የአቤል ደም ቃየንን እንዳቅበ
እኔ ይህንን አሁን ሳስተላልፍ አፍራለሁ። ለምን ብዙውን እንዳለ ባስተላልፍላችሁ ትደነግጣላችሁ፣ ትደነግጣላችሁ። ሰማዕት ኑ ኑ፣ ይሄን እድል አናገኝም፣ ይሄን እድል አናገኝም። በዚህ ሰዓት ካልሞትን መቼም አንሞትም። እነዚህ በዛ ሞቱ የተባሉት እነዛ ሁለት ልጆች እነሱ ዛሬ ቅዱሳን ናቸው። ቀጥታ ወደ ገነት ነው የሚሄዱት። አዎ፣ በምን እንደሞቱ አናውቅም። እንግዲህ ወታደር ተኮሰባቸው ነው የተባለው። ወታደር ለምን ተኮሰባቸው? ከወታደር ጋር ህገወጥ ትግል ሲያደርጉ የሞቱ ሁሉ ቅዱሳን ናቸው፣ ነፍሳቸው ወደ ገነት ነው የሚገባው ነው። ይሄ ቅስቀሳ መሪያችን እያለ እየጠቀሰ ስም እየተናገረ ህዝቡን እንዴት አድርጎ ለእምነቱ መሞት እንዳለበትና እስልምናን እንዴት አድርጎ እንደሚናገር፣ እንዴት አድርጎ እስልምና ላይ ዘመቻን ለመጀመር እንደሚፈልግ፣ እንዴት አድርጎ እንደሚያናንቅ እኔ በአፌ መግለጽም አልፈልግም። ይሄን ማሰማትም አልፈልግም። አዎ፣ ማሰማት አልፈልግም። ግን ይሄንን ነው እኔ በእውነት ነው ምላችሁ፣ በእውነት ነው ምላችሁ ዛሬውኑ ኦርቶዶክስነቴን ከራሴ ላይ ፍቄ ባወጣ በጣም ደስ ይለኛል። በጣም። ለምን ይሄ ሰውዬ መናገሩ አይደለም። እኛ ኃይለ ሚካኤል የሚባለውን ባለፈው ሰላሌ ላይ ነው ምንድነው ላይ እነ ጀዋርና መረራ ጉዲና ቆመው እጃቸውን አጣምረው ቆመው ያ እንደዛ አይነት ስብከት በመስበኩ በህግ ይጠየቅልን ብለናል አይደል እንዴ? በህግ ይጠየቅ ተብሏል። ብዙ ተጩኋል። ኦርቶዶክስ ላይ ዘመቻ ነው የተከፈተው። እኔም ተቃውሜያለሁ፣ በጣም ተናግሬያለሁኝ። አዎ፣ ግን ዛሬ በጣም ያዘንኩት ጳጳሱ ሁሉ እዛ ቦታ ላይ ነበሩ። ሲኖዶሶች እዛ ቦታ ላይ ነበሩ። ይሄ ሰውዬ ይሄን ሲናገር ሁሉም ተሰብስቦ ቆሟል። ሁሉም አሉ። እነዚህ ሰዎች ባሉበት ተው እንደዚህ አይባልም፣ ይሄ ነገር ልክ አይደለም፣ ይሄ አካሄድ ብለው አላሉትም፣ አላሉትም። በጣም ያሳዝናል። በጣም ሰማዕትነት ከክፍለ ሀገር መጥቶ መጥቶ አዲስ አበባ ደርሶልናል። እንደኛ እድለኛ የለም። እዚሁ ባለንበት ቦታ ስለመጣልን ወንድሜ ይሄ ጊዜ አያምልጣችሁ፣ ይሄ ጊዜ አያምልጣችሁ። አዎ፣ በቀደም ምህረተአብ ይህንን ነበር ያለው። አዎ፣ ሲኖዶስ ምንድን ነው የምትጠብቀው? ውጡ በሉን፣ ዝመቱ በሉን፣ ሂዱ ወደ ኦሮሚያ በሉን። ሰማዕትነትን መቼም አናገኘውም። አዎ፣ ሰባኪዎቹ ጠቅላላ ይህን ነው እያራመዱ ያሉት። ይሄንን ታዲያ እኔ የእግዚአብሔር መንፈስ አለበት፣ ይሄንን church እየመሩ ያሉት የእግዚአብሔር ሰዎች ናቸው፣ የእግዚአብሔር መንፈስ ያለባቸው ሰዎች ናቸው እየመሩት ብዬ የዚህ አባል መሆን አልፈልግም። የዚህ ኦርቶዶክስ አባል መሆን አልፈልግም። ኦርቶዶክስ ባለመሆኔ ገነት እንትን ጀሃነም ገባ ከሆነ ልግባ፣ ልግባ፣ አዎ ልግባ። ምንም የሚቀርብኝ ነገር የለም። እውነቱን ለመናገር ማለት ነው። እንዲህ አይነት ስብከት እኔ እውነቴን ነው ብትሰሙት በጣም በጣም በጣም። አንድ አውስትራሊያ ያለ ጓደኛዬ ነው፣ ዮናስ ይሄ ነገር ልክ ነው፣ ይሄ ነገር አሁን በትክክል እየተካሄደ ነው ብለህ ታስበህ፣ ክርስቲያን ነው ግን በጣም አዝኖ በጣም ገርሞት እኔ በቀደም ስትናገር እኮ እኔ ምንድነው ዮናስ የሚያወራው እያልኩ ነበረ። ዛሬ ግን ይሄን አግኝቼ አንተም እንድትሰማው ላኩልህ ብሎ ከአውስትራሊያ ነው የተላከልኝ። አዲስ አበባ ላይ በቀደም የተደረገ ስብከት፣ የነዛ ልጆች የቀብር ቀን የተደረገ ስብከት ትላንትና። አዎ፣ ይሄን 2 ዓመት ነው ያለው። እንደዚህ 2 ዓመት የሞትንበት ኦርቶዶክስ በላ መከራ የመጣባት ዘመን የለም። አዎ፣ በወያኔ ጊዜ አቤት እንዴት አድርጎ ይንከባከባቸው ነበር ወያኔ። ወያኔ እንዴት አድርጎ ነበረ ተንከባክቦ የሚይዛቸው? እንዴት አድርጎ ነበር አሽሞንሙኖ፣ እንዴት አድርጎ ነበር እንትን የሚያደርጋቸው ወያኔ። ደርግ እንዴት ነበረ አቅፎ እንዴት እንደሚይዛቸው፣ በስመ አብ።
እንደ ደርግ እኮ ለኦርቶዶክስ በቃ መሬት ሆኖ እግራቸውን እየሳመ ነበር የሚያኖራቸው ኦርቶዶክሶችን ደርግ። ተው በእናታችሁ ተው ተው፣ ግድ የላችሁ ተው። ይህን አይነት ስብከት እየሰማህ፣ ይህን አይነት ነገር እየሰማችሁ እኛ የእግዚአብሔር መንፈስ አለብን ብትሉኝ በጣም ነው በእውነት ማዝነው፣ በጣም ነው ማዝነው። ኦርቶዶክስ ችግር የለባትም። ኦርቶዶክስ ድሮም ያው ናት፣ ዛሬም ያው ናት። ግን ከበላይ ያሉት ፖለቲካውን፣ መንፈሱን፣ ቤተሰብ እንትን ቸርቹን፣ ቤተ ክርስቲያኗን የሚመሩት ሰዎች ናቸው ዛሬ እንደዚህ ያደረጓት። አዎ፣ ይሄ ነገር በእግዚአብሔርም እነዚህ ሰዎች ተጠያቂ ከመሆን አይድኑም። እነዚህ ሰዎች ተጠያቂ ከመሆን አይድኑም። አዎ፣ ለዚህም ነው መጽሐፍ ቅዱስ ላይ ብትሬ ከነሱ ሰይፌ ከነሱ ላይ ነው የሚነሳው፣ ከነሱ ነው የምጀምረው ይላል። ለምን? ህዝቡን እያሳሳቱት ነው። ህዝቡን እያደነቆሩት ነው። ይሄ ሁሉ ህዝብ እዛ ላይ ቆሞ፣ እውነቴን ነው፣ እንደው እኔ ብትሰሙት ደስ ይለኝ ነበረ፣ ግን ለህሊና እሺ አይለኝም። ይሄንን እንደገና የተላለፈ እንደገና ለህዝብ በዚህ መልኩ ማሰራጨት እኔ ህሊናዬም አይፈቅድልኝም። ይሄ ራሱ ቅስቀሳ ነው፣ ሰድቦ ለሰዳቢ መስጠት ነው። በጣም በእውነት በጣም ያሳፍራል። በጣም በጣም ያሳፍራል። እጅግ ነው ያስደነገጠኝ ልጁ። ከዛ በኋላ ደወልኩለትና አዝኛለሁ አልኩት። ሌላ ምን ልበል? በጣም አዝኛለሁ። በጣም ልቤ ተነክቷል። ከአንድ ትልቅ እኔ ልቤ የተነካው ሰውየው ያን በመስበኩ አይደለም። እነ ዘመድኩንም ያን ሲሰብኩ ነው የኖሩት። እነንትናም ያን ሲሰብኩ ነው የኖሩት። ግን ይሄ ስብከት የተካሄደው ዋናዎቹ የኦርቶዶክስ አባቶች፣ ጳጳሶች፣ ሲኖዶሶች ባሉበት ቦታ መሆኑ ነው በጣም እጅግ ያሳፈረኝ፣ እጅግ ያሳዘነኝ፣ እጅግ። አሁን እናንተ ታዲያ እነዚህ ሰዎች እምነታችሁን እያጠፉባችሁ ነው ወይስ እምነታችሁን እያስገለሉ ነው? እምነታችሁን እያስናቁባችሁ ነው? እምነታችሁን እንደ ሽብርተኛ እያስደረጉባችሁ ነው ወይስ እምነቷን ከፍ ከፍ እያደረጉላችሁ ነው? እስቲ ተመልከቱ፣ አስቡት። እምነቱን ከፍ ከፍ እያደረጉላችሁ ነው ወይ? ብዙዎቻችሁ ቀናኢ ያላችሁ፣ ለቤተ ክርስቲያኗ ፍቅር ያላችሁ ሰዎች እንዳላችሁን አውቃለሁ፣ በጣም እረዳለሁ። ግን እነዚህ ሰዎች ቤተ ክርስቲያን እንደ ሽብርተኛ እያዋረዱ ያሉትን ሰዎች ገና ቅና እንዴት ሊኖርባችሁ ይችላል? አዎ፣ church በመቃጠሉ ልትናደዱ ትችላላችሁ። Church በመቃጠሉ፣ ቄሶች በመሞታቸው ልትናደዱ ትችላላችሁ። ቄሶች በቤተ ክርስቲያን ውስጥ በመታረዳቸው፣ አዎ፣ ማንም ሰው ሊሰማው ይችላል። ሀቅ ነው። ግን መለስ ብለን ደግሞ በየመን፣ በሶሪያ፣ በተለያዩ ሀገሮች በጦርነትና በሽግግር መንግስት ጊዜ በለውጥ ጊዜ ብዙ ጊዜ target የሚደረጉት የሀገሪቱ ታሪካዊ ቅርስ ያለባቸውና የሀገሪቱ ታሪካዊ ነገሮች ናቸው። ኦርቶዶክስን ህወሓትም እንደዛ ነው የተጫወተው። ኦርቶዶክስን ማጥፋት ኢትዮጵያዊነትን ማጥፋት አድርጎ ነው የሚቆጥረው። አዎ፣ ይሄ ሀቅ ነው፣ ተጠቅሞበታል። ለዚህም ነው ኦርቶዶክስን ማጥፋት ኢትዮጵያዊነትን ማጥፋት እንደሆነ ስላወቀ ነው ብዙ ግፍና መከራ በኦርቶዶክስ ላይ የሰራው። አማራነትን ማጥፋት ኢትዮጵያን ማጥፋት እንደሆነ አድርጎ ስለሚያስብ ነው አማራ ላይ ያን ሁሉ ግፍ ሲሰራ የነበረው። ያ ሁሉ ግፍ የተሰራበት ህዝብ ግን ዛሬ በነጻነት ወቅት ላይ በዚህ 2 ዓመት ውስጥ የደረሰብን በደል ብሎ target ሲያደርግ መልእክቱ ምን እንደሆነ ግልጽ ነው። መልእክቱ ይሄንኑ መሪ ህዝብን ለማሳመስ፣ ያንን ሌት ከቀን ደከመኝ ሳይለውን ታከለ ኡማ በአዲስ አበባ ህዝብ እንዲጠላ ለማድረግ ኢትዮጵያን፣ ይሄ ነው፣ ሌላ ነገር የለውም። ዘረኝነት ነው። እነዚህን የኦሮሞ ልጆች ከዛ ቦታ ላይ ለማንሳት የሚደረግ ጥረት ነው። አዎ፣ እነዚህ የተቀደሱ እግዚአብሔር የባረካቸው ለህዝብ የሚሰሩ የኦሮሞ ልጆች በኦሮሞነታቸው ብቻ እውቀታቸውና ስራቸው ችሎታቸው ሳይታይ ከዘረኝነት ነፃ ሆነው ሁሉንም ብሔር ብሔረሰቦች በእኩል ለማገልገል የተነሱ የኦሮሞ ልጆችን ኦሮሞ በመሆናቸው ብቻ፣ በኦሮሞነታቸው ብቻ ተጠልተው ነው ዛሬ በቤተ ክርስቲያን መሃል ላይ በጳጳሶች ፊት እንዲህ አይነት ጥላቻ፣ የአዲስ አበባ መስተዳድር እጁ በደም የታጠበ እንደዚህ የሆነ ግፈኛ ወታደሮችን ልኮ፣ ባለፈው ነግሬያችኋለሁ። ታከለ ኡማ የሚያዘው ወታደር የለውም። የአዲስ አበባ ፖሊስ በታከለ ኡማ የሚታዘዝ አይደለም። እሱ ራሱ ፖሊሶች በእኔ እንዲታዘዙ ፍቀዱልኝ እያለ ፓርላማ እየጠየቀ ነው።
እነዚህ በሞተር እየዘረፉ በተለያየ ስርቆት የሚያደርጉ ሰዎችን ለመቆጣጠር እንዲያመቸኝ ስልጣኑን ለኔ ስጡ ብሎ የጠየቀ ሰው ነው። የሚያዘውና የሚልከው ወታደር የለውም እሱ። ግን እነዚህ ወታደሮች እሱ ልኮ እንዳስገደለ እነዚህ ልጆች በማን ነው? ቦታችን ደማችን ይፈሳል እንጂ ቦታችንን አንለቅም። የመንግስት መሬት የኦርቶዶክስ ንብረት ያልሆነ ንብረታችን ነው ያሉትን እስከነ ፕላኑ እስከነ ካርታው አስረክቧቸዋል ታከለ ኡማ። በመንግስት በደርግና በኃይለ በወያኔ ጠቅላላ የተወረሰባቸውን አስረክቧል። የነሱ ያልሆነው ደግሞ የነሱ አይደለም። ስለዚህ የነሱ ያልሆነውን እነዛ ልጆች ከወታደር ጋር፣ ለዚህ እኮ ነው ነገም አንዱ አሁን ከወታደር ጋር ተናንቆ መሞት ገነት እንደሚያስገባ ስለሚያስብ ነገም ይሞታል ሌላው። ይህ ሰውዬ የሚሰብከው አይደል? ሰማዕታት ናቸው፣ ቀጥታ ነፍሳቸው ወደ ገነት ነው የሚሄደው። ምን ያህል የታደሉ ናቸው ነው ያለው። ምን ያህል የታደሉ ናቸው። ከወታደር ከመንግስት ጋር ተናንቀ መሞት ገነት የሚያስገባ ከሆነ ቄሮም ልክ ነው ማለት ነው። ቄሮም ትክክል ነው የሰራው ጀነት። አዎ ቄሮን መውቀስ አንችልም በትክክል። ስለዚህ ከመንግስት ጋር ታግሎ የሞተ ሁሉ ገነት የሚገባ ከሆነ ይሄን ሁሉ ወጣት ተነስ እያለ ነው። አዎ ይሄ ነው እየተደረገ ያለው። ጭፍን አንሁን፣ ጭፍን አንሁን። የፈለገው አማኝ ኦርቶዶክሱን ይሄን ነገር ግን በአይምሮ በትክክለኛ በንጹህ አይምሮ እንደ ሰው አስበው፣ እንደ ሰው አስበው፣ እንደ ሰው መርምረው ልክ ነው አይደለም በልና አስበው፣ ተቃወም። ቤተ ክርስቲያኔን መነገጃ አረጋችኋት፣ እምነቴን መጫወቻ አረጋችሁት፣ እምነቴን እንዲጠላ እንዲናቅ የተከበረ እምነቴን እያዋረዳችሁብኝ ነው። የተከበረ እምነቴን የፖለቲካ መጫወቻ፣ የፖለቲካ ቁማር ለእናንተ ፍላጎትና ስልጣን፣ ዘረኝነት ስሜት እያዋላችሁት ነው። ውጡልን፣ ከቤተ ክርስቲያናችን ውጡልን በሏቸው። አዎ በሏቸው፣ ንገሯቸው፣ አስተባብሩ እንጂ ያላችሁን እየተከተሏችሁ እነሱ ኦርቶዶክስ ዛሬ አንደኛ ነን፣ አናስቀብርም፣ አናስነካም፣ ንጹሐን ነን፣ እንዲህ ነን የሚሉት ይሄን ያህል ተበደልን ካሉ ሙስሊሞች ምን ይበሉ? ሙስሊሞች ምን ይበሉ ንገሩኝ። አትቀበሩም፣ መስጊድ አትሰሩም እየተባሉ ያሉ ሙስሊሞች ምን ይበሉ? ኦርቶዶክስ በዚህ መልኩ ተበድያለሁ ካለ ሙስሊሙስ ምንድን ነው ሊል የሚችለው? መጤ እየተባለ የሚባለው ሙስሊም ምንድን ነው ሊል የሚችለው? ብዙ ብዙ እንባላለን፣ ብዙ እናውቃለን አይደል? ብዙ እናውቃለን። በቅርብ እኮ ነው አይደል እንዴ? በኢትዮጵያ ውስጥ እውነቱን እናገር ካላንደር እንኳን በትምህርት ቤትና በበዓላት ቀን የሚዘጋው የክርስትናን በዓል እንጂ የሙስሊም በዓላት ላይ ትምህርት ቤት አይዘጋ፣ መንግስት ስራ አይዘጋም። ይሄን እኔም ራሴ አውቃለሁኝ። አናቅም እንዴ? ሙስሊም ያለፈውን process፣ ሙስሊም የተጓዘውን ርቀት እናውቃለን። እነሱም እንደዚህ አልፎከሩም፣ አትንኩን አሉ እንጂ እንደዚህ አልፎከሩም። እንዲህ አይነት እውነቴን ነው የምላችሁ፣ እንዲህ አይነት ስብከት ከአንድ ኡስታዝ አልሰማሁም እኔ እስከዛሬ። ሐቅን መስክር፣ ለሐቃችን ለክራችን ለምትሉት፣ እኔ ክር የለኝም፣ ግን ለክራችን የምትሉ ሰዎች መርምሩት ይሄን። አዎ ያቺ እውነት ዛሬ እውነትን ስትመሰክር ነገ ከአንተ ጎን ቆሞ እውነትን የሚመሰክርልህ እግዚአብሔር ያዘጋጅልሃል። ዛሬ በሐሰት እንትን የምትል ከሆነ በሐሰት በእድሜ ውስጥ በወንጀል ትወነጀላለህ፣ በሐሰት ይፈረድብሃል። አዎ ይሄ ነው የሚከሰተው፣ ሌላ ነገር የለም። ዛሬ በሐሰት የምትወነጅል ሁሉ ነገ በሐሰት የምትወነጀልበት ቀን ይመጣል። ያኔ አንተም በሐሰት የወነጀልካቸው ነገሮች ሁሉ፣ በእርግጥ ብዙዎቻችሁ ከንቃተ ህሊና ማነስ እንደሆነ አውቃለሁ፣ ከማስተዋል ማነስ እንደሆነ አውቃለሁ። ብዙዎቻችሁ ከስሜታዊነት፣ ከእልህ፣ ከፉክክር እንደሆነ አውቃለሁ። ግን አይጠቅመንም። ይሄ ነገር አሁን ይጠቅማል ብሎ የሚያስብ ሰው አለ? ይሄ ሰውዬ ከ45 ደቂቃ በላይ ይጮሃል። አንድም ቦታ ግን የእግዚአብሔርን ፍቅር እናንተን ለህዝቡ አላስተማረም። አንድም ቦታ እንዲሁ እንደፎከረ፣ እንዲሁ ተነሱ እንዳለ፣ እንዲሁ ተቃጠልን፣ ተዋረድን። ስለዚህ ደማችን የሁለት ልጆች ሞት በአዲስ አበባ ላይ ደም እንደ ጎርፍ ሲወርድ አለ። ምን ያህል እንደሚያጋንኑት ተመልከቱ። ደም ሁለት ሰዎች በጥይት ተመቱ፣ ሞቱ። በአዲስ አበባ ውስጥ ደም እንደ ይሄ ምንድነው? ህዝቡን ቁጣውን ለማነሳሳት፣ ብሶቱን እልሁን ለማምጣት፣ ያ ቁስሉን ለመነካካት ይሄ የእግዚአብሔር መንፈስ አይደለም። ለዚህ ነው በቀደም መስቀል እዚህ ጋር ስለተሸከመና የቄስ ልብስ ስለለበሰ አይደለም ብያችኋለሁ። ይሄ ሰውዬ እንደዛ ነው በግርማ ሞገስ። ግን ከአፉ የሚወጣው ምንድን ነው ነው ጥያቄው። ከአፉ የሚወጣው ምንድን ነው? ስለዚህ ይህን ሰውዬ የእግዚአብሔር መንፈስ አለበት ብዬ አልከተልም። ለዚህ ነው ከአፋቸው የሚወጣውን መርምሩ፣ ተከተሉ እንጂ ቄስ ስለሆነ መስቀል ስለያዘ ብቻ አይደለም። ሰይጣን እነዛን አይፈራም ብያለሁ። ሰይጣን አይፈራም፣ ተለማምዶታል። በውስጥ ያለውን ጠንካራ እምነትህን እንጂ የሚፈራው እንዲህ አይነት ይሄ እንደውም እኮ ለሰይጣን እኮ ቅስቀሳ ነው ያደረገለት፣ ደም እንዲፈስ ነው ቅስቀሳ። ይሄ አሁን የሰይጣንን እንትን ወክሎ ለሰይጣን እየሰራ እንጂ ለእግዚአብሔር እየሰራ አይደለም። ለእግዚአብሔር ወደ አንድነት ወደ ፍቅር የሚያመጣቸው ቻሉ፣ ግድ የላችሁም፣ ያልፋል። እግዚአብሔር ሁሌም ከኛ ጋር ነው። ዛሬ ሰዎች በስህተት ይህን ስራ ሰርተዋል። እግዚአብሔር ይቅር ይበላቸው ያን ላደረጉ። አዎ፣ በማወቅም ይሁን ባለማወቅ ካደረጉት የነዛን ሰው ህይወት ነፍስ ያጠፉትን ሰዎች በማወቅም ይሁን ባለማወቅ ላደረጉት እግዚአብሔር ይማራቸው። በቃ ይሄ ያለ ነው። በመንፈሳዊውም መጽናናት አለብን። በዓለማዊውም ብናየው ይሄ በለውጥ ሂደት በብዙ አገር ላይ በብዙ ዓለም ላይ የሚደረግ ክስተት ነው። ስለዚህ ወደ እልህ እንዳትገቡ፣ ወደ በቀል እንዳትገቡ። በቀል ለኛ ጥሩ አይደለም። በቀል የእግዚአብሔር የሚወደው ነገር አይደለም። በቀል የሰይጣን ነው። ይቅር ባይነት ነው የእግዚአብሔር እያለ ነበር ማስተማር የነበረበት የሰውየውን እዛ ቦታ ላይ ቤተሰቦቹን ማጽናናት፣ ውስጣቸው እልህ ካለ እንኳን እልሃቸው እንዲበርድላቸው ወደ ትክክለኛ አስተሳሰባቸው እንዲመጡ ነበረ ማስተማር የሚገባው እንጂ የፖለቲካ እንትኑን ህዝብ ጭራሽ ቁጣ በመንግስት ላይ እንዲያድርበት አገር ናት ብሎ ያከበራትን መሪ እሱ ነው ይሄን የሚሰራው፣ እነሱ ናቸው እንደዚህ የሚጫወቱብን እያለ ሲል ምንድን ነው መልእክት ማስተላለፍ የፈለገው ብለን እንያ። ማስተላለፍ የፈለገው ምንድን ነው? አዎ፣ ፖለቲካ ነው፣ ግልጽ ነው። እኔን አትውቀሱኝ፣ እኔ እንደፈለጋችሁ በሉኝ። ይሄን ከመናገር ወደኋላ አልልም። እንደፈለጋችሁ ከቤተሰቦቼ እየመጣ ነው ደብዳቤ፣ መልእክት ከዘመድ አዝማድ ከምናምን ከሚባሉ፣ አንተ ምንድን ነው እንደዚህ ለኦርቶዶክስ ጓደኞቼ በጣም አልበዛም ወይ ምናምን እያላችሁ የምትሉ ሰዎች አላችሁ። ስትፈልጉ እንደፈለጋችሁ ጩሁ ነው፣ እንደፈለጋችሁ ጩሁ። እኔ ሕፃን ልጅ አይደለሁም። በራሴ ጥረት፣ በራሴ ላብ፣ በራሴ ጉልበት ጥሬ ግሬ ለራሴ የምኖር ሰው ነኝ። ማንም የኔን ህሊና ሊቆጣጠረው አይችልም። ማንም አስተሳሰቤን hijack አድርጎ ሊወስድብኝ አልፈቅድለትም። ለማንም አልፈቅድም። ለማንም ባሰብኩት ባመንኩበት ልክ ነው ብዬ በምመርጠው መንገድ ላይ መጓዝ የኔ ስራ እንጂ የእናንተ አይደለም ነው ያልኳቸው። የእናንተ አይደለም። ዘመድ አዝማድ ሆንክ ማንም ሁን ማንም፣ ይሄ የራሴ አቋም ነው። ይሄ አቋሜ ደግሞ ማንንም የሚነካ አይደለም። ልክ አይደለም እየተደረገ ያለው ነገር። ይሄ አይነት ስብከት ያስጨራርሰናል፣ ያተላልቀናል፣ ሰላማችንን ያጠፋል፣ አገራችንን ያፈርሳል። ይሄን የሚሰማ ሙስሊም፣ እኔ ማሰማት አልፈልግም። ይሄንን የሚሰማ አንድ ሙስሊም ምን ሊያስብ ይችላል በኦርቶዶክስ ላይ? አዎ፣ እኔም ብሆን በዛ ቦታ ነገ ሌላ ቤተክርስቲያን ለማቃጠል ነው ሴራ ማስረው። ሌላ ቤተክርስቲያን እንዲቃጠል እኮ ነው ግብዣ እየጋበዙ ያሉት። ቤተክርስቲያኗ በሌላ እንደገና እንድትጠቃ በእልህ ሌላው ተነስቶ ሌላ ስራ እንዲሰራ ነው እየገፋፉ ያሉት እንጂ ሰላም ለማምጣት እየሰሩ አይደለም እነዚህ ሰዎች። የቦሌ ልጆች ጀግኖች ናቸው። ምህረተአብን አጅበው እንደ bodyguard ሲወስዱት ምናምን ይጽፋሉ። ይሄ ሊታሰር ወይ ሊወቀስ እንጂ የሚገባው በክብር ሊታጀብ የሚገቡት ሰዎች አይደሉም። እነዚህ target አላቸው። አዎ አውቃለሁ። ኦርቶዶክስ ነገ ከዚህ በፊት ተብያለሁ። መቀበሪያ ቦታ አንሰጥህም ነግሬያለሁ። በኋላ አገር ላይ መጥቼ እቀበራለሁ ብትል መቀበሪያ ቦታ አታገኝም ብለው የጻፉልኝ አሉ። እኔ ግድ የለም ልሙትና መቀበሪያ ገላዬ ግድ የለም። እኔ ነግሬያችኋለሁ። የሚወስዱ ከሆነ ይውሰዱ ብዬ አካላቴ አፈር ከሚበላው ሌላ ሰው በህይወት መኖር ከቻለ ኩላሊቴንም ይሁን ምንም ይውሰዱ። እዚህ ሀገር መንጃ ፍቃድ ሲሰጣችሁ ከጀርባው አካልህን መርዳት ትፈልጋለህ ወይ የሚል ጽሑፍ አለው። አሜሪካን ውስጥ የሚኖር ሰው ሁሉ ያውቀዋል። መርዳት ትፈልጋለህ ወይ አካልህን?
ፊርማ ካለ በመኪናም አደጋ ሙት በምንም መጀመሪያ ላይ ያ መንግስት ነው ያንን protect የሚያደርገው። ያን ለቤተሰብ አይሰጥም። መንግስት ይወስዳል። የሚፈልገውን አካል ከወሰዱ በኋላ ነው ቀሪውን አካል ለቤተሰብ ከፈለገ የሚሰጡት። ለምን? ሰውየው ፈርሟል። ስለዚህ እኔ አንዱ ነኝ። በየሆስፒታሉ ስንት ኩላሊት ያጡ አሉ። ስንት ከአካል የሚጠቅም ነገር ካለው ይውሰዱ። አፈር ለምን ከሚበላው ከሚወድቅ ምን ዩኒቨርሲቲ ሄዶ ይመራመሩበት ከፈለጉ፣ ሲፈልጉ ያቃጥሉት። ስለዚህ ኦርቶዶክሶች ሆይ እኔ መቀበሪያ ከእናንተ መሬት አልፈልግም፣ ችግር የለብኝም። ይህ ማለት ግን ኦርቶዶክስን መናቅ አይደለም፣ ኦርቶዶክስን ማዋረድ አይደለም። የኦርቶዶክስን እምነት እንድትከበር በሌላው ዘንድ ክብሯ እንደተጠበቀ እንዲኖር ከፈለጋችሁ እንደነዚህ አይነት ወራዳዎችንና የሰይጣን ስብከት የሚሰብኩ ሰዎችን ከቤተ ክርስቲያናችሁ አስወጡ ነው ያልኩት። ሌላ ነገር የተናገርኩት ነገር የለም። ይሄውና በማስረጃ ውሸት ነው የምታምን ለምትሉ በማስረጃ ነው እኔ ማስቀምጥላችሁ። አዎ፣ ቦሌ መድኃኔዓለም 22 ልጆቹ የተቀበሩ ቀን የተሰበከውን ስብከት ጉግል አድርጋችሁ ፈልጋችሁ አግኙ። ይኸው ቀኑን ሰዓቱን ነገርኳችሁ። ልጆቹ የተቀበሩ ቀን የቀብር ስነ ስርዓታቸው በተፈጸመ ቀን ቦሌ መድኃኔዓለም የተሰበከውን ስብከት ፈልጉና አዳምጡት። Exactly ከዛ መልሱን ታገኛላችሁ። ውሸት ከዋሸው። ስለዚህ ይሄ ነው። ይሄንን መናገሬ እኔን መቀበሪያ ቦታ አይደለም፣ የፈለጋችሁት ማሳጣት ትችላላችሁ። I don't care፣ ችግር የለብኝም። እኔ ለዛ ችግር የለብኝም። ስለዚህ በሙስሊሙም ያለው እልህ መቆም አለበት፣ በኦርቶዶክሱም ያለው እልህ መቆም አለበት። አዎ፣ በጣም ለሀገራችን አይጠቅምም፣ ያጨራርሰናል። አዎ፣ ይገለናል። ሌላ ቤተክርስቲያን፣ ሌላ መስጊድ እንዲቃጠል ነው ምክንያት የሚሆነው። ሐቁን ለመናገር እኔ በእውነቱ ከሆነ በውስጥ ለውስጥ በ social media ደረጃ ብዙ ሊያወሩ የሚችሉ እንዳሉ አውቃለሁ በሙስሊሙ ህብረተሰብ ውስጥ። በኡስታዝ ደረጃ ግን አልሰማውም። ሊኖር ይችላል፣ ግን እኔ አልሰማውም። እንደዚህ ወጥቶ በአደባባይ እንተራረድ፣ ሴፋችሁን ሳሉ፣ መሞት አለብን፣ ጀነት ነው ሞት ብሎ ሲል የሰማሁት እኔ የለኝም። እኔ ሰው አላቅም። ሊኖር ከቻለ ጥሩ፣ ላኩልኝ። እንደዚህ አይነት information ካላችሁ ላኩልኝ። ይኸው በሙስሊሙም በኡስታዞችም እንደዚህ አይነት ስብከት ሲካሄድ ነበረ እዚህ ቦታ ላይ ብላችሁ ቪዲዮ ካላችሁ ላኩልኝ። አዎ፣ ስለዚህ ይህንን ነው የምላችሁ። ዛሬ ብዙም አልይዛችሁም ከዚህ በላይ እና ይሄ ልክ አይደለም። እና ከመጀመሪያው ምንድን ነው የጠቅላይ ሚኒስቴራችን ስራ በድል ነው የተጠናቀቀው፣ በድል ነው ወደ ሀገሩ የገባው። ዋንጫዎቹ፣ ሽልማቶቹ ለዛ ለትግሉ ውጤት እነዚህ 135 ኢትዮጵያውያን ዜጎች ናቸው። ዋንጫ ይዞ ነው የገባው። ዋንጫ ሰው እግር ኳስ ተጫውቶ እንኳን ሄዶ አንድ ዋንጫ ይዞ ሲመጣ ያለውን ጭፈራ እናውቃለን፣ ያለውን እውታ እናውቃለን። አንድ ቡድን ሄዶ ሌላ ሀገር አንድ አሸንፎ ዋንጫስ ይዞ ሳይመጣ እንዲሁ አሸንፎ እንኳን ጎል አግብቶ ሲመጣ ያለውን ጩኸት እናውቃለን። 135 ዋንጫ፣ ከዋንጫም በላይ ሰው፣ የሰው ልጅ ክብር ያለው በዛ ላይ ኢትዮጵያዊ የሆኑ ሰዎች ከእንደዚህ አይነት ጨለማ ህይወት ተላቆ ይዞ ሲመጣ በድል መጨብጨብ፣ መጨፈር፣ መውኡ ማለት ይገባ ነበረ። ግን ያው ምን ይደረጋል? ክብር ላለው ክብር እንሰጣለን። ክብር ለሚያከብረው ያከብረዋል። ያው ከሰው አይጠበቅም ብዙ። አንድ ይሄ ነው። ሁለት እንግዲህ ያው በአዲስ አበባም ይሁን በተለያየ አካባቢዎች የድጋፍ ሰልፉ ነገም ይቀጥላል፣ እርግጠኛ ነኝ። ከነገ ወዲያም ይቀጥላል። የብልጽግና እንትን በከፍተኛ ሁኔታ እየተቀጣጠለ ነው። ስለዚህ ሰዎች ቆም ብላችሁ ከብልጽግና ውጭ ያላችሁ ሰዎች እባካችሁን ተመልከቱ፣ አስተውሉ፣ የሚጠቅመን የቱ ነው በሉ። ይህንን ነው ምላችሁ። ሶስተኛው የአክሱም ጉዳይ በእኔ አመለካከት ማንም አንደኛ ዜጋ የለም፣ ሁለተኛ ዜጋ የለም። ማንም አንደኛ ሃይማኖት የለም፣ ሁለተኛ ሃይማኖት የለም። ሁሉም ሃይማኖት እኩል ናቸው። ሁሉም ብሔር እኩል ናቸው። ሁሉም ዜጋ እኩል ነው። ስለዚህ በእኩል መታየት አለበት። ይሄ ኢትዮጵያ ቅድስት የክርስትና ደሴት ናት። ሌላው ከክርስትና በኋላ እንደ ሁለተኛ የሚታይበት እንደ እንትን የሚታይበት አሰራር ሁሉ ውድቅና ያረጀ ያፈጀ ይሄ ተቀባይነት በዚህ ዘመን የሌለው ፍጹም ፍጹም በትክክለኛው የዲሞክራሲ ሂደት ብቻ አይደለም፣ በማንኛውም መስፈርትና መለኪያ ተቀባይነት የሌለው ነው።
ስለዚህ ያ የተከለለ ቦታ ለብቻ ቅዱስ ሊሆን አይችልም። የክርስትና እምነት በዓለም የታወቀው ኢየሩሳሌም የክርስትና የተቀደሰ ቦታ ነው። ስለዚህም ነው እና አሜሪካ ማንም ይጠብቁታል። ስለዚህ ያ ቦታ ላይ ሙስሊሙም የተቀደሰ ቦታ ብሎ በሙስሊሙም መስጊድ ያለበት ቦታ ነው። ስለዚህ ኢየሩሳሌም ላይ መስጊድ ከተቀመጠ፣ ኢየሩሳሌም ላይ እየተሰገደ ከሆነ አክሱም ላይ ማይሰገድበት ምንም ምክንያት ሊኖር አይችልም። ምንም መስፈርት ሊያሟላ አይችልም። ለምን? የዓለም ህብረተሰብ ጠቅላላ ቅዱስ ሀገሬ ናት የክርስትና ብሎ ያስቀመጠው ኢየሩሳሌም ነው። ኢየሩሳሌም ላይ መስጊድ አለ፣ ስግደት አለ፣ አዛን ይላል፣ ሰላት ይባላል። ስለዚህ አክሱም የተለየ ሊሆን አይችልም። ይሄ የራሳችሁ ፈጠራ፣ የድሮ መንግስታትና ጳጳሳትና የድሮ እንትኖች ይሄ ለራሳቸው ከፍ ከፍ የሚያደርጉትን ህዝቡን፣ ይሄ ዛሬ ዘመን 21ኛው ክፍለ ዘመን ነው፣ አይሰራም። ስለዚህ ሌላው ሶስተኛው እንዲህ አይነት ሰባኪዎች፣ እንደዚህ አይነት ሴጣኖች፣ እንደዚህ አይነት ሌባ አጭበርባሪ ፖለቲከኞች ቤተክርስቲያናችሁ ሰርገው ገብተዋል። ፖለቲካቸውን እያራመዱ ነው። መንግስት ላይ ህዝብን እያሳመጹ ነው፣ እያሳወጁ ነው። ከመንግስትም አልፈው ህዝብ ሊያተራርዱ፣ ሊያስተላልቁ፣ ሊያጨራርሱን ተነስተዋል በኦርቶዶክስ ቤተክርስቲያን ውስጥ እየገቡ። ስለዚህ ያንን አይነት ሰዎችን ከቤተክርስቲያናችሁ ጎትታችሁ አውጡ፣ ተቃወሙ፣ ሰልፍ ውጡም ስትፈልጉ የፈለጋችሁትን በሉ። ያኔ አዎ የኦርቶዶክስ መሪዎቹ እንጂ ህዝቡ አይደለም ብሎ ሌላውም ህብረተሰብ ሌላውም የሃይማኖት እንትን ያኔ ይረዳችኋል። አለዛ ግን አብራችሁ እያሸበሸባችሁ ምናምን በዙሪያችሁ ሴጣን ነው አብሯችሁ የሚያሸበሽበው። ተሸውዳችኋል። መላእክቶች የሉም እዛ ቦታ ላይ መላእክቶች የሉም። ይህን እንድታውቁ ፈልጋለሁ። እቺ ስብከት የተሰበከችበት ቦታ ላይ አንድም መላእክት፣ አንድም የማርያም መንፈስ፣ አንድም እንደሌለ እርግጠኛ። ሳጥናኤል ነው ከእንትኖቹ ጋር አብሮ ሲያጨበጭብ የነበረው የዛን ቀን። ይሄን በትክክል ነግራችኋለሁ። ስለዚህ በጣም ለጳጳሳቶቹና ለሲኖዶሶቹ የሚያሳፍር ቀን ነው ያ ቀን። አሳፋሪ አሳፋሪ። ከወታደር ጋር ተናንቆ የሞተ ሁሉ ለሰማዕታት ለገነት የሚዳር ከሆነ ብዙ ወጣቶች ነገ ለመሞት የተዘጋጁ እንዳሉ ግልጽ ነው። ስለዚህ ነገም ሞቱብን ብላችሁ እዚህ እንዲሞቱ ትቀሳቅሳላችሁ። እንደገና ሞቱብን ብላችሁ ትወነጅላላችሁ። ወጣቱን ገነት ነው የምትገባው ተነስና ሙት እያልክ እየጠየቅከው።